መታችሁ አይናችሁን ጨፍኑና ሞኛችሁ አይነት ነገር ብለህ የምትል ከሆነ በጣም ተታልሃል brother እ? በጣም ተታልሃል። ይኸው መጽሐፍቶቻችሁ ማለት ነው። የኮምፒውተር ስህተት፣ በኦርቶዶክስ አይን አለማየት፣ በጴንጤ አይን አለማየት ብለህ አታሳብብም። ቤተ ክርስቲያኒቱ ንስሐ ነው የሚያስፈልጋት። እናንተ መሪዎቹ ከላይ አልሰማ ብለው ካሉ፣ በእርግጥ እየሰሙ ነው። አልሰማ ብለው ካሉ፣ አንተ ግን ወንድሜ፣ አንቺ ግን እህቴ ንቁ ንቁ። ፈጣሪ ከአባቶቻችን ከአብርሃም ከይስሐቅ ከያዕቆብ አምላክ ከልዑል እግዚአብሔር ከአብና ከወልድ ከመንፈስ ቅዱስ በቀርና ውጪ ሌላ የለም። አልተሰማም፣ አልተወራም። አለም ብላችሁ የምትሏቸው ካሉ በሙሉ እነሱ ምናምንቴዎች ናቸው። ማዳን፣ መፍጠር፣ መግደል፣ ሁሉን ነገር ማድረግ የስላሴ መንግስት እንጂ እንትና የምትባል ጻድቅ ሴት አይደለችም። እንትና የሚባል ጻድቅ ሰው አይደለም። መልአክ እንኳን አይመለከታቸውም። እዚህ ውስጥ ቅዱስ ሚካኤል እንኳን አይመለከተውም እኮ ነው ብዬ በመፍጠር ውስጥ የለም የለም። Brother፣ እግዚአብሔር በነቢዩ በኢሳይያስ በታላቁ ነቢይ ሲናገር እግዚአብሔር ሰማያትና ምድርን በሰራ ጊዜ ከማን ጋር ተማከረ ይላል። ማንን አማከረ ይላል እኮ። ከማርያም ጋር ተመካክሮ ጠፍጥፎ እንደሰራው አድርጎ እምቅድመ ዓለም እምቅድመ ሰማይ ወምድር ሀለውትኪ ያሉ ማለት ነው። መላእክተ ሰማይ ይትለአኩኪ። ውሸት በቀይ እስክሪብቶ ተጽፋ በቆንጅዬ ዜማ በኦርቶዶክስ ቤተክርስቲያን ውስጥ ጠዋት ጠዋትና ሌሊት ትከሸንልሃለች አልኩ። እንደ ጥሩ ሽሮ ትክትክ ብላ ትመጣላለች። ፍጥረቱ ምንም የሚያውቀው የለም። መላስ ነው፣ ዝም ብሎ በቃ መላስ ነው። ለጤንነት የተስማሚ ነው ወይ ገዳይ ነው ወይ አይልም። መላስ ብቻ። ኦርቶዶክስ አዚምለት ስታዜምለት ምንም ማርያም በኦርቶዶክስ አምላክ ናት እንጂ ወገኖች፣ በደንብ በደንብ አምላክ ናት። ስለዚህ እናንተ ጋር ስላሴ እኮ ሶስት ብሎ የሚለው እሱ ድሮ በንጉሱ ዘመን ቀረ። እሱ በንጉሱ ዘመን በአፄ ምኒልክ ዘመን ቀረ። ስላሴ ሶስት ነበሩ ተብሎ የሚባለው እሱ በድሮ ዘመኑ ነው። በንጉሱ ዘመን ነው እሱ ተብሎ እንደሚባል ማለት ነው። አሁንስ አሁን እናቴ ስላሴ አምስት ናቸው። መስቀሉና ማርያም ከአብና ከወልድ ከመንፈስ ቅዱስ እኩል ናቸው ይላል ድርሳነ መድኃኔ ዓለም ወገድለ መብሃ ጽዮን ላይ ቃል በቃል በገዳም ነው የተጻፈው። Brother ዬ፣ እኔ ጋር መታታምታታም ስልህ በገዳም ነው የተጻፈው። የሆነ አንድ መነኩሴ የጻፈው ቢሆን አይ እሱ አንድ ግለሰብ ነው የጻፈው ብለህ ልትለኝ ትችላለህ። በገዳሙ ነው የተጻፈው። የሰሜን ወሎ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ እሳቸው አይተው ጻፉት ትክክል ነው ብለው ማለት ነው። ስላሴ ስንት ነው በኦርቶዶክስ? ጻፉልኝ ወንድሞች እናቶች ከታች comment ላይ። በድርሳነ መድኃኔዓለም ወገድለ መብሃ ጽዮን የስላሴ አካላት ስንት ናቸው በኦርቶዶክስ? አምስት አምስት እያላችሁ ጻፉ። ድርሳነ መድኃኔ ዓለም ወገድለ መብሃ ጽዮን ላይ በስላሴ አካላቱ ስንት አለ በኦርቶዶክስ አስተምህሮት? አምስት። በእውነት እቺ ቤተክርስቲያን ሳታቋት ወጣችሁ ይሉናል። እኛን ይመጡና ደግሞ ማለት ነው። አምስት እንደውም አሁን የኑሮ ውድነቱ ሆኖ ነው ይጨምራል ስልህ ትንሽ እንትን ብሎ እንትን ስላላት ነው። የኑሮ ውድነትም ጫን ስላረጋት ነው። ለጊዜው አሁን አምስት ደርሰናል። በእውነት እቺ ቤተክርስቲያን ሐዋርያዊት የሐዋርያቱን ትምህርት ሰንሰለት ይዛ የመጣች፣ መስቀሉ ከአብና ከወልድ ከመንፈስ ቅዱስ እኩል ነው፣ ማርያም እኩል ናት ብሎ የሚል መጽሐፍ ተጽፎ የተገኘባት፣ መላእክት እየወረዱ ከበሮ እየደለቁ የሚያዜሙባት ይለዋል። አምስት በዘመኔ ተችላለህ ኤፍሬም፣ እንሰጣቸዋለን። እና የምትናገረው ካለ መቀጠል ትችላለህ ኤፍሬም። እሺ።
ኤርሚ ቆይ፣ ከኤፍሬም በፊት ቤካ ድምፁን ያሰማል።
Thank you ኤፍሬም።
ወይም
አቤት።
እሺ፣ እንዴት ነህ?
እንዴት ነህ?
ደግ ነኝ። ሰላም ነው?
ደህና ነህ አጎቴ?
አለሁ።
አይ ስላሴ አምስት ናቸው አልክ። ማርያም አማላጅ ናት አምላክ ነው የሚለውን ቅድምም እያወራን ነበረ፣ እያወሩ ሰምቻለሁ። እኔ እንኳን አላወራሁም፣ ያው ዝም ብዬ እያዳመጥኩ ነው።
Okay።
እንዴት አምስት ይሆናሉ? ከየት ነው ማለት እንደዚህ አምስት ናቸው ብለህ ነው እንዴ ዲያቆን ሆነህ የኖርከው ኤርሚዬ? ተሳስተሃል ማለት ነው።
ቤተክርስቲያኒቱ አምስት አድርሳቸዋለች።
እኔ አልሰማሁም እስካሁን። ሁሌ ያው እሄዳለሁ ቤተክርስቲያን አምስት ናቸው ሲልም ሰምቼም አላውቅም። ስላሴ አንድም ሶስትም ናቸው።
እና ላሰማህ።
አይ እሱ እኮ ይኸው እዚህ ጋር ዲያቆናችን ኤርሚዬ ዲያቆን ልጠይቀው ከይቅርታ ጋር ዲያቆን ነው ግን የኦርቶዶክስ?
No, no, no፣ አይ ቆይ እዚህ ጨርሰህ እንዴት ታዲያ ድርሳነ መድኃኔዓለም፣ ድርሳነ መድኃኔዓለም ላስተዋውቅህ ታዲያ ስላሴ አምስት መሆናቸውን።
አይ ዲያቆን
ድርሳነ መድኃኔዓለም ወገድለ መብሐ ጽዮን።
አይ ኤርሚዬ ሊጻፍ እኮ ይችላል። ይሄ ምንም ችግር የለም። ሌላ ለጥፈውበት ይሆናል። እኔ አላውቅም። ይሄን ሲጀመር አንተ ነህ እንጂ ያዝከው እኔ
አዳምጥ። ቆይ ቆይ፣ ሳይነበብ ኤፍሬም ቆይ ተረጋጋ ወንድም አለ። መጀመሪያ ስማ፣ ከዛ በኋላ ይሻል መገመት መገመት ፍራቻ ሩጫ።
ሁሌ የሚናገረው ስለሆነ እኮ ነው።
አዳምጠው።
ማነሽ እህቴ?
ኤርሚ ዝም ብሎ እንደማያወራ እነግርሃለሁ። አዳምጠው።
ብፁዕነታቸው ያው ወደው ፈቅደው አይተው ብፁዕ አቡነ ቄርሎስ የሰሜን ወሎ ቅዱስ ላሊበላና የዋግ ኽምራ አህጉረ ስብከት ሊቀ ጳጳስ እሳቸው አይተው አባ ጽጌ ሥላሴ መዝገቡ የሚባሉ አባት ተርጉሞት በዋልድቢት አንድነት የዋልድቢት ቅድስተ ማርያም አንድነት ገዳም መነኮሳት ናቸው። የዋልድቢት ገዳም ነው። ዋልድባ የማርያም ዋልድቢት ነው የሚባለው። የዋልድቢት የቅድስተ አንድነት የቅድስተ ማርያም አንድነት ገዳም መነኮሳት ማለት ነው። Okay፣ እዚህ ዝም ብሎ አይወራም። ማነው አሳታሚው? Okay፣ አዘጋጅና ተርጓሚው አባ ጽጌ ሥላሴ መዝገቡ ከዛ ከመነኮሳቱ ተውጣተው ማለት ነው። ለስንተኛ ጊዜ ነው የታተመው? ወንድሞች እናቶች ለ12ኛ ጊዜ ነው የታተመው። አቤቱ ጌታዬ፣ 12 ጊዜ ይሄ መጽሐፍ የታተመው። አሳታሚ የዋልድቢት ቅድስተ ማርያም አንድነት ገዳም መነኮሳት ናቸው። ይሄ ገዳም የሙሉ ወንጌል የጴንጤዎች ገዳም አይደለም፣ የእስላሞቹም አይደለም፣ አታሳብቡ ማለት ነው። የካቶሊክም አይደለም። እና ስላሴ አምስት ናቸው። እኔ አይደለሁም ያልኩት። እዛው እርስ በርስ ተነጋገሩ። Okay፣ እዛው እርስ በርስ አውሩ። ሁሉ ቀን መታችሁ ጴንጤ ጻፈብን፣ ጴንጤ ያስገባብን ምናምን ነገር ብላ አትበል። ያው ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ይቅርታ። ይህ መስቀል የጌታችን ኢየሱስ ክርስቶስ መስቀል ማለት ነው። የተሰቀለበት ዕፀ መስቀሉ እንደ እግዚአብሔር የከበረ እንደ ቅድስት ድንግል ማርያም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ። አዎ፣ የመንፈስ ቅዱስ ከወልድ፣ የወልድ ከአብ፣ የአብ ከመንፈስ ቅዱስ፣ የመንፈስ ቅዱስ ከአብ ሶስትነታቸው ትክክል ነው። አይበላለጡም፣ አይቀዳደሙም ማለት ነው። እሺ፣ ትክክል እንደሚሆን ፈጽሞ እንደማይለይ ነው ይላል። የአብና የወልድ የመንፈስ ቅዱስ አንድነት ሶስትነት ፍጹም ትክክል እኩል ነው። በስልጣን፣ በመለኮት፣ በአገዛዝ፣ በባህሪ ማለት ነው። አንድ እንደሚሆን እንደማይለይ እንደዚሁም መድኃኒታችን ማን ነው? ኢየሱስ ከእናቱና እናቱ ማናት? ማርያም ከመስቀሉ ጋራ ሶስትነታቸው ትክክል ነው። የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን እንደዚሁ የመድኃኒታችን የኢየሱስ እና የእናቱ የማርያም እና የመስቀሉ ጋራ ሶስትነታቸው ትክክል ነው። እንደዚህ እናምናለን። እንደዚህ እናምናለን። እንዴት ብላችሁ? መስቀሉና ማርያም ኢየሱስ ትክክል ናቸው ብለን ሶስትነታቸው ትክክል ነው ብለን እናምናለን አሉ። ያውልህ እናምናለን፣ እናመልካለን፣ እንደዚህም እናመልካለን፣ እንደዚህም እንናገራለን፣ እንደዚህም እናመሰግናለን። እንደዚህ የሚያምን ይድናል፣ እንደዚህ የማያምን ይደየናል፣ ይጠፋል ማለት ነው።
ምን እናርጋችሁ ኦርቶዶክሳውያን? በራሳችሁ መጽሐፍቶች ማፈር፣ መዋረድ፣ መሸማቀቅ ብቻ። እንግዲህ የኮምፒውተር ስህተት ነው እያላችሁ አልቅሱ። እኛ እንቀልድባችኋለን። እውነትን አልሰማ ብላችሁ ካላችሁ።
አይ ኤርምዬ አልተረዳኸውም። እኔ አሁን ይሄንን በነገራችን ላይ ኤርምዬ አንተ ይሄንን አንብበኸዋል፣ መጽሐፍቶችም አሉ። የሚገርምህ እኔ ያው ሰንበት ትምህርት ቤትም እማራለሁ፣ ግን መጽሐፍ ቅዱስ በ application ም አለኝ፣ መጽሐፍ አለኝ። ግን እነዚህ ገድላትና ድርሳናት አላነብም። ለወደፊት ግን ለማንበብ እንደ እግዚአብሔር ፍቃድ እሞክራለሁ። እና ይሄ አሁን አንተ አልገባህም። እኔ እንኳን አሁን አይቸው ስላሴ ስድስት ናቸው ወይም አምስት ናቸው የሚል አይደለም። እኔ ስረዳው ዝም ብዬ አንተ ስታነበው ከላይ የስላሴን አንድነትና ሶስትነት ይናገራል። ስላሴ በስልጣን በአገዛዝ በመለኮት ይህንን ዓለም በመፍጠር አንድ ናቸው እና ከታች ወረድ ብሎ ደግሞ
ስላሴ አካላት ላይ በስላሴ አካላት ላይ መስቀሉና ማርያም ስንተኛ አካል ሆነው ነው የገቡት? ከጌታችን ጋር መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል አይደል?
ልነግርህ እኮ ነው እሱን። ያው በሱ አሁን መድኃኔዓለም ይላል።
ይላል አይደል? ይላል አይደል?
አዎ።
በመጀመሪያ ይላል አይደል?
ይላል።
አዎ፣ በቃ።
ይላል። አዎ አይቼዋለሁ።
ስለዚህ መድኃኒታችን ኢየሱስ ነው።
ይላል።
እናቱ ቅድስት ድንግል ማርያም ናት። እና መስቀሉ የተሰቀለበት ዕፀ መስቀል ማለት ነው። ሶስትነታቸው ትክክል ነው ብሎ ሲል ምን እያለ ነው? የስላሴ ሁለተኛ አካል የሆነው ወልድ ጌታችን ኢየሱስ ክርስቶስ መድኃኒታችን ከእናቱና ከመስቀሉ ጋር እኩል ነው። ትክክል ነው። መስቀሉ ከኢየሱስ ክርስቶስ የሚበልጥበት የሚያንስበት አንዳችም ነገር የለም። ማርያምም ከኢየሱስ ክርስቶስ የምታንስበት የምትበልጥበትም ምንም አንዳች ነገር የለም። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የማርያምና የመስቀሉ የመድኃኒታችን የኢየሱስ ሶስትነታቸው ትክክል ነው ይላል። አብ ከወልድ እንደማይቀድም፣ ወልድም ከመንፈስ ቅዱስ እንደማይበልጥ፣ መንፈስ ቅዱስም ከአብ እንደማያንስ፣ ልክ እንደዚህ ሁሉ ማርያምም ከመስቀሉ አትበልጥም፣ መስቀሉም ከኢየሱስ አያንስም፣ ኢየሱስም ከመስቀሉና ከማርያም አይበልጥም። Okay። ስለዚህ የአብና የወልድ የመንፈስ ቅዱስ ሶስትነትና አንድነት ትክክል ነው፣ እውነት ነው። አይለያይም፣ አይበላለጥም፣ አይቀዳደምም። በስልጣን በአገዛዝ በመለኮት ሁሉም በመፍጠር አብ ከመንፈስ ቅዱስ፣ መንፈስ ቅዱስ ከአብ፣ አብ ከወልድ፣ ወልድ ከመንፈስ ቅዱስ አይበልጥም፣ አያንስም፣ አይቀዳደምም። እንደዚሁ እኮ አሉን፣ እንደዚሁ እኮ አሉን። እንደዚሁ የመድኃኒታችን የኢየሱስ የእናቱ የቅድስት ድንግል ማርያም እና የተሰቀለበት ዕፀ መስቀሉ ሶስትነታቸው ትክክል ነው አሉ። እና ምን እያለ ነው? የስላሴን ሁለተኛ አካል እኮ የሆነው ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስን የሰማይ የምድር ፈጣሪ የሆነውን ጌታ ከማርያም እና ከመስቀሉ ጋር እኮ እኩል አድርጋለች። ይኸው አምስት ሆኗ። የስላሴ አካላት ሶስት መሆናቸው ቀርቶ መስቀሉና ማርያም ተጨመሩበት፣ አምስት ሆኑ። ያው የኑሮ ውድነቱ ነው የያዛት እንጂ ትጨምርበታለች፣ እያየ ትጨምራለች። እናንተ ደግሞ ምንም ቢነግሯችሁ አትሰሙም፣ አትለሙም። እዛው ያለን ሰዎች አውጥተን መጽሐፍ እንደዚህ ገልጠን ስናሳያችሁ እንኳን እንዴት አሁን ዲያቆን ቅድም ምን አለ? አይ እኔ እንደዚህ አልቀበልም አለ፣ አልቀበልም አለ። አይቼዋለሁ። አሁን የቴዎሎጂ ትምህርት ቤት ገብቶ ተምሯል። እያየ ነው፣ እያነበበ ነው። ዝም ብሎ በድርቅና ወንድሞቼ መጽሐፍቶቻችሁ የሚናገሩት ስንቱን ጎትተን ነው የምንጨርሰው? ስንቱን ስንቱን ነው የምናወጣው? ስንቱን ነው የምናወጣው? ለምንድን ነው የማትነቁት? ወንድሜ ኤፍሬም ለምንድን ነው የማትነቁት? ሃይማኖታችሁን እኮ ተው አላልናችሁም እኛ የሃይማኖት ተቋማችሁን ግን ዝም ብሎ ኦርቶዶክስነት ስለሆነ በቃ ዝም ብሎ በቀይ በጥቁር እስክሪብቶ አምጥቶ ውሸት ደብተራው የጻፈውን ሌሊት እያዜመ የሚያድረውን ሁሉ አንተ ምንም ትርጓሜው ሳይገባ አሜን አሜን ብለህ እያልክ ዘመንህና የዘመንህን ቁጥር እንዳሹቅ በልተህ የምትጨርስበት ምክንያት ነው እኔ ያልገባኝ። የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ሰው ሆኖ ከቅድስት ድንግል ማርያም ከምንወዳት እህታችን በክርስቶስ እናታችን በክርስቶስ እስራኤላዊቷ ከእሷ ሰው ሆኖ የተወለደበት ሚስጥር ሳይገባህ ከሞት በኋላ ስላለ ሕይወት አንድ ቀን ቆም ብላችሁ አስባችሁ አታውቁም። እና በቤተ ክርስቲያናችሁ መጽሐፍቶች ነው የምታፍሩት ኦርቶዶክሳውያን። በእውነት አልኳችሁ፣ እናንተን ጴንጤ አይደለም የሚያሳፍራችሁ፣ የራሳችሁ መጽሐፍቶች ናችሁ የሚያሳፍሯችሁ። በራሳችሁ መጽሐፍቶች በራሳችሁ ልጆች ነው የምታፍሩት። እግዚአብሔር መሪጌቶቹን ቀስቅሷቸዋል፣ መነኮሳቱን ቀስቅሷል፣ ካህናቱን ቀስቅሷል። አሁን ጳጳሳቱ ጋር ሁሉ ጭምር ደርሷል። ትክክል አይደለም፣ በጣም ብዙ ነገር ብለዋል።
ዲያቆናቱ ጋር በደንብ አሁን አይኖቻቸውን የአብርሃም አምላክ እግዚአብሔር እየከፈተላቸው ነው ያለው። እየከፈተ ነው። እስከ ዛሬ እኛ እኮ ታማልዳለች ምናምን ነገር እሱንም መረጃ የላችሁም። ታማልዳለች ብላችሁ ስትሉ ፈገግ እየሳቅን፣ ምክንያቱም የምንስቅባችሁ ለምንድን ነው? ስለ ናቅናችሁ ሳይሆን እንዴት ሰው መረጃ በሌለው ነገር ታማልዳለች ይላል። ታማልዳለች ብሎ የሚለው መረጃ ተፈልጎ ይታጣለት። ከዛ የባሰስ ይኸው አምላክ ነች ብሎ ቤካ ቤት ከፍቶ ይኸውልህ እንደዚህ እንትን ይላል። ዕብራዊት ቤት ከፍታ፣ ዳጊ ቤት ከፍታ mood እየያዙባችሁ ነው ጴንጤ ሁሉ። አይ እኛ አምላክ አይደለችም ብለህ ትላለህ ብለህ ስትል እኛ እንደዚህ ከእንቅልፋችን የምንኖርበት ሀገር የተለያየ ስለሆነ ከእንቅልፋችን ስንነቃ እንመጣና መጽሐፉን ከፍትብሃለን ላይ ማለት ነው። ኬት አምጥቶ ነው አሁን ማርያም አምላክ ናት ወይስ አማላጅ ብሎ የሚለውን አርዕስት የሰጠው? ያስደነግጣል አይደል አርዕስቱ? አዎ ያስደነግጣል። ቤካ ሰውን ለማናደድ ብሎ ነው እንደዚህ የጻፈው አይደለም። እውነቱ ይሄ ስለሆነ እንጂ ማርያም አምላክ ናት የሚል የተጻፈ ስላለ እንጂ የተጻፈ አለ በኦርቶዶክስ መጽሐፍት ውስጥ አንድ ቦታ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ አራት አይደለም፣ አምስት አይደለም፣ ስድስት አይደለም፣ ሰባት ስምንት አይደለም፣ ከዛ የበለጠ መጽሐፍቶች ላይ ተጽፏል። አምላክነቷን ግልጽ አድርጎ የሚያሳይ። ንስሐ ግቡ። Okay፣ ንስሐ ግቡ። ለማታውቁት ለአንድ ቀን ሁላችን በክርስቶስ የፍርድ ዙፋን ፊት እንቀርባለን። በሰው ፊት የሚመሰክርልኝን በአባቴና በመላእክቱ ፊት እመሰክርለታለሁ ብሏል። መስክረህለት የማያሳፍር በመለኮቱ የአብ ልጅ የሆነ በሰውነቱ የዳዊት ልጅ የሆነ ከቅድስት ድንግል ማርያም እኛን ለማዳን ሰው ሆኖ የመጣ ወደዚህ ዓለም ስለሱ እና ስለ አብ ስለ መንፈስ ቅዱስ ስትመሰክር ብቻ አታፍርም። እዚህ ምድር ላይ በማንም ትውልድ ፊት ብትናገር አያሳፍርህም። ትሰብክ ከሆነ የስላሴን መንግስት ስበክ። ማዳን የስላሴ ነው። መንግስት የስላሴ ነው። ኃይል የስላሴ ነው። ማዳን የስላሴ ነው። ጥበብ የስላሴ ነው። ከዛ ውጭ በሙሉ እንቶ ፈንቶ ቡቱቱ ድሪቶ ይባላል። የለም ሌላ ነገር አናቅም፣ አናቅም። ስግደት፣ አምልኮ፣ ውዳሴ፣ ስባዬ ለሱ ነው። አሃዱ ስሉስ በቃ እኔ የእሱ ባሪያ ነኝ። እዚያ ያሉ በሙሉ የእሱ ባሪያ የእሱ ልጆች ነን በክርስቶስ በማመናችን። ከዛ ውጭ የለም brother፣ የለም። ይመጡና ምን ያላለ መላእክት በብርሃን መጋረጃ ውስጥ ሆነው ያመሰግኗት አይደል እንደ የነበረው? እኔ መጠየቅ ያለባችሁ መላእክተ ሰማይ የተላአኩኪ ብሎ ሲል ከየት ወዴት ነበር ተልካቸው የነበረው ብሎ የሚለው እኮ ጥያቄ በጣም መፈጠር መጠየቅ አለበት። ቡና ጠጡ አይነት ነገር ነው እንዴ? ወደ አብና ወደ ወልድ ነው የምትልካቸው መላእክቱን? ያውም ባልነበረችበት ዘመን ይትለአኩኪ ይላላኳት ነበር ይላል። ከየት ወዴት ነበር የሚልኳት? ከፀሐይ ወደ ጨረቃ ሂዱ ብላ ነው ወይ ከማርስ ወደ ጁፒተር ሂዱ ብላ ነው? የሉም፣ እነሱ ገና አልተፈጠሩም። ነውሩ ወንድሜ ኤፍሬም፣ ነውሩ ዲያቆንዬ፣ መጽሐፍቶቻችሁ ውስጥ ያለውን ጊዜ ሰጥታችሁ ትዕግስት ኖሯችሁ እግዚአብሔር አምላክ ጸጋ አብዝቶላችሁ ብታነቡ እንደኔ እዚች ቤተክርስቲያን ውስጥ አንድ ቀን አታድርም አልኩ። እኛ ከፈለጋችሁ እዛው ደሩ፣ እዛው ከፈለጋችሁ እዛው ሙቱ። ዋናው ክርስቶስን እወቁ ነው። ከዛ የመኖርና የመውጣት ጉዳይ አይደለም። ዋናው ሰው ክርስቶስን ይወቅ፣ መጽሐፍ ቅዱስ እንደተጻፈው እሱን እወቁ ነው። እና በሙሉ የማርያም ጉዳይ ተብሎ ሲባል ወላዲተ አምላክ አትባልም፣ አትደንግጡ አሉ። ማን እንደላካቸው የማይታወቅ ብለን በል እንዴ! ኧረ እግዚአብሔር ነው የላካቸው ብፁዕ አቡነ ገብርኤልን። አትደንግጡ፣ አንድ ነገር ልናገር ነው እና ቤዛዊተ ኩሉ ዓለም አትባልም አሉ። በቃ ተነሱልህ ከባልቴቱ እስከ ሊቃውንቱ። ምክንያቱም የኦርቶዶክስ አይን ተነካ። ለኦርቶዶክስ አይን ኢየሱስ ሳይሆን ማርያም ናት። እንደዚህ ብለው ስላሉ በዝማሬያቸውም ናች ነሽ ማርያም አንቺን አይንኩብን ብለን እንነካታለን ስልህ መድኃኔ ዓለም ክርስቶስ ምስክር ነው። እንነካታለን። የኦርቶዶክስ ማርያም እኔ በደንብ አድርጌ ነው የምነካት። እስቲ ማ ወንድ በእውቀት ከእጄ ያስጥላታል። በደንብ ነው ምነካት። ምክንያቱም የጌታ እናት ስላይደለች። የጌታ እናትማ የአማኑኤል እናትማ እሷን አትንኩብኝ፣ እኛ እንወድሻለን፣ ኦርቶዶክስ ብቻ ነው የምንወዳት ብለህ አንተኛ ላይ mood ልትይዝ ነው፣ mood ልትይዝ ነው brother። እንዴ ምነው በዓለም ላይ ክርስትና ኦርቶዶክስ ያውም የኢትዮጵያ ነች ብቻ ብላችሁ አላችሁ። ካቶሊካውያን አይወዷትም እንዴ?
እኛ ወንጌላውያን አንወዳትም እንዴ? እ? ናችን ነሽ ማርያም አንቺን አይንኩብን የተዋሕዶ ልጆች እንወድሻለን። ጴንጤውስ አይወዳትም? እውነትህን ነው። እስራኤላዊቷን እናቴን የጌታዬ እናት ብዬ የምጠራትን አንወዳትም እንደኛ? እውነትህን ነው። እስቲ አቡነ በርሶማን በለን። እንዲህ አይነት ድድ ማስጫ የሚባል ቦታ ላይ የሚተረት ተረት አይነት ነገር አለ። በገጠር ጥሩ አይደለም ልቶ የድድ አስጪ ተረት ይባላል። እንዲህ አይነት ድድ አስጪ ተረት ተው። የጌታ እናት ስማ፣ የአማኑኤልን እናት ምን ይሁንልኝ ብሎ ነው ኤርሚያስ የሚጠላት? ምን ይሁንልኝ ብሎ ጴንጤው የሚጠላት? ምን አገናኝቶን? የነበረችበት ዘመን የዛሬ 2000 ዓመት 20 ትውልድ አለ በእኔና በእሷ መካከል። አቤቱ ጌታ፣ የአንድ ትውልድ ዕድሜ በመጽሐፍ ቅዱስ 100 ዓመት ስለሆነ 20 ትውልድ means 2000 ዓመት ማለት ነው። ምን አገናኝቶ እነሱ ይጠሏታል። የእመቤታችን ጠላቶች ይኸው ዘለዘሏት፣ ጠበሷት። እሷ ደግሞ በመናፍቃን እየተሰደብኩ እዚህ ቤት ውስጥ አልኖርም ብላለች። ውጭ ደግሞ የሆነ ታቦት ሲወጣ መናፍቃን አይቻለሁና አልገባ ብላለች። ታቦቷ ትተዋት ይሂዱ፣ ትተዋት ይሂዱ፣ ትተዋት ይሂዱ። አልገባ አለች። እዛ አውርዶ መንገድ ላይ ተዋታ፣ አስፋልቱ ላይ። አሁን አዲስ አበባ ተወልክ፣ አሁን ካሳንቺስ ተወልክ ብለህ ምን አንተ እልም ያልክ እኮ ፋራ ነህ እኮ። እውነቴን ነው የምልህ። ብልጠት ካለ የት ነው ያለው ብለህ ብትለኝ መርካቶ፣ እኔ መርካቶ ልጅ ነኝ። የራስህ ጉዳይ ነው brother ዬ። ብልጠት ያለው ቄሶች ጋር ነው። እንደ ቄስ ብልጥ የለም። አንተ ቦሌ አናቱ ላይ ተወልጄ ትለኛለህ እንዴ? እንዴ? ከደንበጫ የመጣ አንድ መርጌታ እንደፈለገ ነው የሚጫወትብህ ስልህ ለምን እውነቱን አልነግርህም? አንተ ካዛንቺስ ተወልጄ ትለኛለህ። ከአርሲ ውስጥ መጥቼ እኮ አልኩ። በዛው በኦርቶዶክስ ድቁና ብቀጥል ከአርሲ ውስጥ ከአርባ ጉጉ መጥቼ ጢባ ጢቤ እጫወትብሃለሁ። ይኸውልህ እመቤታችን አኮረፈች አልሄድ ብላለች ብዬ ማለት ነው። እንዴ ታዲያ ምንድን ነው ሰው አባታችን ብለህ ስትል አይ የሆነ እንደ ደም ነገር ማየት ፈልጋለች እና ደም የበላሁትንም እየተናዘዝኩ ነው። ይሁን መርጌታ
ኤርሚ ልወጣ ነው በቃ።
ምን የት ትወጣለህ? እኛን ትተን የት ትወጣለህ? የእናንተ ጉዳይ እኮ ነው እንደዚህ።
እንትን ነው እንደ ኃጢአት ይሆንብኛል።
ምን ኃጢአት ይሆንብሃል? እነሱ
አይ እንደዚህ እያልክ እኔ እዚህ ቁጭ ብዬ ማዳመጥ የራሱ ይቅር ይበለኝ እግዚአብሔር።
አይ ችግር የለም ችግር የለም። እታች ወርደህ ስማ፣ በቃ እታች ወረድና ስማ።
እታችም አልሰማም። ቻው፣ ሰላም ሁኑ። እንደው ከዚህ በኋላ አልመጣም፣ አልተመቸኝም። እኔ ኢብራዊትን ወድጄ ነው የመጣሁት፣ ግን ያው
ቅሬታህን አቅርብ፣ ቅሬታህን አቅርብ። ኤፍዬ ይቅርታ ጠይቃለሁ። ቅሬታህን አቅርብ እስኪ። ምንድን ነው ቅሬታ?
ቅሬታ ምንድን ነው ኤርሚዬ? አሁን ስላሴ አምስት ናቸው ብለህ ያልከው ማለት ነው። እንደዚህ አነበብክልኝ፣ ከዛ ልመልስልህ ስልህ በቃ እኔን አስቆማችሁ ማለት የኔን ሀሳብ መረዳት የለብህም ኤርሚ፣ ያንተን ተረዳሁ።
መልስ መልስ፣ ይኸው በቃ መልስ። እኔ ነኝ ጊዜውን ያዝኩት። በጣም ይቅርታ። እሺ ጊዜውን ለመውሰድ ይቅርታ። መልስ እስቲ። ከአምስት ወደ ሶስት አውርዳቸው። ይኸው መጽሐፉን ፊት ለፊት ከፍትልሃለሁ። ከአምስት ወደ ሶስት አውርዳቸው። ይሄንን ተተረጉምልኛለህ። እኔ ካሜራውን ከፍታለሁ። ኤፍዬ በላንታውን እንደፈለክ ሂድበት።
ችግር የለውም ባትከፍተውም አንብቤው የለ
እኮ። አይ በደንብ ለህዝቡ አስረዳው። ከአምስት ወደ ሶስት አውርደው። ቤተክርስቲያኒቱ አምስት አድርሰዋለች። አንተ ወደ ሶስት እንደምንም ብለህ ደምረህ የሚሆን
413 ሰው ቁጭ ብሏል። እኔ አሁን እንደው ከዚህ
እዚህ አሁን አብዛኛው እንትን መናፍቅ ነው ብላችሁ የምትሉት ነው። ይስማ፣ የት ይሄዳል እንግዲህ አንዴ ፈርዶበት
እየተጠራጠሩ ነው።
አይ የኦርቶዶክስን ተረት ለመስማት አንዴ ፈርዶብናል። ይኸው በል ተርጉመው ሄድበት።
ኧረ ተረት አይደለም ኤርሚ።
ሄድበት በቃ አሁን እስቲ
አይ ምንድነው ከላይ ስላሴ አንድም ሶስትም እንደሆኑ በስልጣን በአገዛዝ በመለኮት ይህንን ዓለም በመፍጠር አንድ ናቸው። ስላሴ ዞሮ ዞሮ አንድም ሶስትም ናቸው።
ልክ ነው።
ስለዚህ ስላሴ አንድም ሶስት ከታች ደግሞ መድኃኔ ዓለምና እናቱ መስቀሉ ደግሞ አንድ ናቸው እንዲሁ ብሎ አለ አልክ እና ስድስት ሆኑ። አምስት እኮ አይደለም እንደዚህ እንዳደረገ
አልክ አይደለም ኤፍሬም ማለት ያለብህ አልክ አይደለም ማለት ያለብህ። ልብ ብለህ ስማኝ ኤፊ፣ ልብ ብለህ ስማኝ።
እያየሁት
እዚህ ጋር የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል ነው የሚለው አይደል?
አዎ።
ሶስትነታቸው ትክክል የሚሆን ይላል። የአብ የወልድ የመንፈስ ቅዱስ ማለት ነው። ፈጽሞ የማይለይ ነው አለ። የአብና የወልድ የመንፈስ ቅዱስ ፈጽሞ የማይለይ ሶስትነታቸው ትክክል ነው አለ። ትክክል ነው አይደል? ይሄ ትምህርት አዎ፣ ትክክል ነው።
አይለይም። አይለይም። አዎ።
እውነት ነው። አዎ፣ እውነት ነው ካለ በኋላ እንደዚሁም አለ መድኃኒታችን ኢየሱስ ማለቱ ነው ከእናቱ ከማርያም ጋር ማለት ነው እና ከመስቀሉ ጋር ሶስትነታቸው ትክክል ነው አለ። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የጌታችን ኢየሱስ የእናቱና የመስቀሉ ሶስትነታቸው ትክክል ነው አለ። እንደዚህ እናምናለን፣ እናመልካለን፣ እንደዚህ እንናገራለን፣ እናመሰግናለን አለ። ቤተክርስቲያኒቱ አለች። ያው ሶስትነታቸው ትክክል ነው ይላል። ማናማ? ኢየሱስ እናቱና መስቀሉ።
አይ ይሄ እኮ አሁን አንተ ስትረዳው ማለት ነው። ዞሮ ዞሮ ይቅርታ፣ ዞሮ ዞሮ አልኩኝ ደግሞ
እኔ ስረዳው አይደለም፣ ያንተን መረዳት ንገረኝ ኤፍሬም፣ ያንተን መረዳት ንገረኝ።
ቤካ ዞሮ ዞሮ ብሎ ስለሚፎግረኝ ማለት ነው። እኔ ሁሌ ዞሮ ዞሮ ብዬ ስለምናገር ነው። ይቅርታ።
አዎ ራስህ ንገረን።
ምንድን ነው ኤርምዬ፣ እኔ እንደተረዳሁት ነው። እሺ የምናገረው አሁን እኔ የተረዳሁት አሁን ይሄንን መጽሐፍ እኔ በእጄ ይዤውም አላውቅም። እውነት ያላረኩትን አድርጌያለሁ አልልም። ያው አንተም ስለምታውቀው ድሮ አንተ አሁን እንደዚህ ወደ ቤተክርስቲያን የቀረብክ እንደነበርክ ምናምን ዲያቆን እንደነበርክ ምናምን እንግዲህ በምን እንደሆነ እኔ አላወኩም ወንድማችን። ግን እኔ አሁን እነዚህን መጽሐፍቶች አላነብም፣ ግን በቤተክርስቲያን ሲነበብ እሰማለሁ እንጂ አላነበውም። አሁን ይሄንን እንደዚህ ሆነ ብዬም ደግሞ አልክድም ሃይማኖቴን። ለምሳሌ እኔ ኦርቶዶክስነቴን አልቀይርም። ይሄ እንደዚህ ነው እንደዚህ። አሁን ገድላት እኮ ለምሳሌ ዶግማ አይደሉም።
እኔ እኮ ኤፍሬም ምንድን ነው ያልከኝ? ቅድም በዚህ ጉዳይ ላይ ላውራ ብዬ ስል እናንተ ወደ ሌላ ጉዳይ ላይ ገባ ብለህ አስቆምከኝ። እኔ እያወራሁ የነበርኩት አሁን ሃይማኖትህን ቀይር
አይ እኔ እሺ የተረዳሁትን ልንገርህ እዚህ ላይ።
ቀይር አትቀይር አይደለም ያለው። ይሄ ሶስትነት ትክክል ነው ይላል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የኢየሱስና የእናቱ የመስቀሉ ሶስትነታቸውም ትክክል ነው ይላል። እንደዚሁም ብሎ ማለት ነው። እንደዚሁ ማለት ልክ እንደ አብና እንደ ወልድ እንደ መንፈስ ቅዱስ ማለት ነው። ስለዚህ ስላሴ አምስት ናቸው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አካል። አራተኛስ እናቱ ማርያም አራት፣ መስቀሉ አምስት።
አይ እንደዛ አይደለም። ምንድነው ይሄ? እግዚአብሔር ወልድ ኢየሱስ ክርስቶስ የማንን ስጋን የለበሰ? የእናታችንን የቅድስት ድንግል ማርያምን ስጋ።
እየቀለድክብን ከሆነ ንገረን። እየቀለድክብን ከሆነ ንገረን።
እኔ የተረዳሁትን እኮ ነው የምነግርህ። አሁን እኔ አሁን ነው ያየሁት፣ ግን የተረዳሁትን ነው።
የተረዳኸውን ሳይሆን ጽሁፉን አብራራ ለህዝቡ እኮ ጽሁፉን አብራራ። እመቤታችን ወልደዋለች ብለህ አትበለን። እኛ መቼ ከድጃ ነች የወለደችው ብለናል።
እንዴ ስለወለደችው ነው እ?
የወለደችውማ የጌታ እናት ናት። እሱን አይደለም የተጠየቀው። ስለወለደችው እኩል ናት፣ ትክክል ናት ማለት ነው።
እኮ በስጋዋ የእሷን ስጋ ስለለበሰ መስቀሉም ላይ ደግሞ የእሱ ደም ስለፈሰሰበት ነው የሚል እንጂ ስላሴ አምስት ናቸው አይደለም።
አዎ፣ ለዚህ ነው እናቱ ስጋዋን ስለያዘ እናቱ ከሱ እኩል ናት፣ ትክክል ናት ማለት ነው አይደል?
አይደለም። አንተ አሁን እንደዚህ ብለህ ሳይሆን መገልበጥ ሳይሆን ኤርምዬ አሁን ይሄ እንዲሁም
ለምንድን ነው ሶስትነታቸው ትክክል የሆነው በምን
እንዲሁም ብሎ አይደለ የሚናገረው?
ሶስትነታቸው ትክክል የሆነው በምን በምንድን ነው? ሶስትነታቸው ትክክል ነው ብሎናል።
በስጋው።
Thank you። አንዴ ቆይ፣ አንዴ ጠብቀኝ። እኔ አንድ ምንድን ነው መጥፎ ልማድ ነው የሚባለው፣ ብቻ መጥፎ ብላችሁ በሉት። ለእኔ ግን መጥፎ አይደለም። አንድ ጥሩ ጠባይ አምጥቻለሁ ማለት ነው።
እዚሁ ሳንጨርስ ወደ የት ነው?
ቆይ ቆይ፣ ኧረ እኔ እየጨረስን ነው ወንድሜ። የት እንሂድ አልኩህ እኔ የትም እንሂድ አላልኩም።
እኔ በስጋው ነው ያልኩ። በስጋው የእሱ ደም ነው፣ የእሷን ስጋ ነው የለበሰ።
አሁን ልብ በልና ስማኝ። እ?
አብ ወልድ፣ አብ ወልድ መንፈስ ቅዱስ።
Okay፣ ሶስትነታቸው ትክክል ነው አይደል ያለ?
አዎ፣ ይህንን ዓለም በመፍጠር በአገዛዝ፣ በስልጣን፣ በመፍረድ ሶስትነታቸው አንድነታቸው ማለት ነው።
ትክክል ነው።
ሶስትነታቸው በስም፣ በአካል፣ በግብር ይለያያል እኮ ይሄ። በስም ሶስት ናቸው፣ በአካል ሶስት ናቸው፣ በግብር ሶስት ናቸው። ይህንን ዓለም በመፍጠር
እንዲሁ ካለ በኋላ አድምጠኝ። እንዲሁ ካለ በኋላ መድኃኒታችን፣ እናቱ፣ መስቀሉ እነዚህም ሶስትነታቸው ትክክል ነው ይላል አይደል? አዎ። የአብና የወልድ የመንፈስ ቅዱስን ሶስትነትና አንድነትን ትክክል መሆንና አለመሆንን አስረዳን ብለን አንልህም። የምናውቀው ስለሆነ የአምላካችን እግዚአብሔር መድኃኒታችን ኢየሱስ ነው። እንደዚሁም ብሎ ነው ያለው። መድኃኒታችን ኢየሱስ፣ እናቱና ማርያም ሶስቱ ሶስትነታቸው ልክ የአብና የወልድ የመንፈስ ቅዱስ ሶስትነት ትክክል እንደሆነ የመድኃኒታችን የእናቱና የመስቀሉ ሶስትነታቸው ትክክል ነው ብሏል። የእነዚህን ሶስትነትን ንገረን፣ ትክክል የሆኑበትን፣ እኩል የሆኑበትን። ቶሎ በል።
ሶስትነታቸው ነው አንድነታቸው?
ሶስትነታቸው
እንዲሁም አንድ እንደሆኑ አይደለም የሚለው?
መጽሐፋችሁ ሶስትነታቸው ትክክል ነው ይላል። የአብና የወልድ የመንፈስ ቅዱስ ሶስትነት በአካል ሶስትነት፣ okay፣ በመለኮት፣ በስልጣን፣ በባህሪ፣ በአገዛዝ አንድ እንደሆነ ሁሉ የአካል ሶስትነት እንዳለ ሆኖ እነዚህም ደግሞ የአካል ሶስትነት አለ። ሶስትነታቸው ትክክል ነው ይላል። ልክ እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስ ማለት ነው።
እንደዚሁ እኮ አሁን ኤርሚዬ በምን አይነት ተረድተው ነው? እግዚአብሔር ወልድ ራሱ አንድ ወልድ ራሱ አካል አለው። እናቱ ደግሞ ሌላ ናት፣ ሌላ አካል አላት
እኮ የመድኃኒታችን የመስቀሉ፣ አዎ፣ ሶስትነታቸው ትክክል ነው ብሎናል መጽሐፋችሁ።
መስቀሉ ደግሞ
ይኸው።
እኮ አዳምጠኝ።
ያ።
ኢየሱስ ክርስቶስ መድኃኔ ዓለም አንድ ሌላ ነው አይደለ? እሱ መድኃኔ ዓለም ኢየሱስ እግዚአብሔር ወልድ በአካል እሱ አንድ፣ ከዛ እናቱ ደግሞ እናቱ ማርያም ናት፣ ሌላ አካል ናት አይደለ? መስቀሉ ደግሞ እንጨት ነዋ፣ ከእንጨት የተሰቀለበት ያ በደሙ የተዋጀው። ስለዚህ ሶስት አይደለም?
አዎ፣ ታዲያም እንጨቱ ከኢየሱስ ጋራ፣ እንጨቱ ከማርያም ጋራ፣ ማርያምም ከኢየሱስ ጋራ፣ ኢየሱስም ከመስቀሉና ከማርያም ጋራ ሶስትነታቸው ትክክል ነው ብሎናል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነት
ምን አያያዘው ነው የምትለኝ አይደለ? ምን አያያዘው ነው?
እኩል no፣ ምን አያያዘው አይደለም፣ እኩልነታቸውን ነው። ትክክል ነው means ትክክል ነው።
እኩል አይደሉም። እኩል አይደሉም።
እኛ እኩል አይደለም ነው ብለን የምንለው፣ እናንተ ግን ሶስትነታቸው ትክክል ነው ብላችሁናል።
እኛ አላልንም። ይሄ አሁን የመጽሐፉ ልክ ወንድሞቻችን እንዳሉት ስህተት ይሆናል እንጂ።
ቤተክርስቲያን የምን ስህተት ይሆናል እንጂ፣ የምን ስህተት ይሆናል እንጂ በቅዱስ ሲኖዶስ አባል በሆኑት በብፁዕ አቡነ ቄርሎስ በእሳቸው ፍቃድነት የታተመ፣ በዋልድቢት አንድነት ገዳም የታተመ መጽሐፍ እኮ ታዲያ ስለዚህ ምንድን ነው አሁን የኮምፒውተር የምናምን ነገር ብለህ የምትለው አይደለም።
አይቼዋለሁ። እሱን አይቼዋለሁ።
በላምጠው አሁን አንድነታቸውና ሶስትነታቸውን የአብና የወልድ የመንፈስ ቅዱስን አስረዳን ብለህ አንልም። እኛ ጴንጤ እናምናለን። የአብና የወልድ የመንፈስ ቅዱስ በመለኮት፣ በስልጣን፣ በአገዛዝ፣ በባህሪ አንድ እንደሆነ፣ በአካል ግን ሶስት እንደሆነ፣ በስም ሶስት እንደሆነ እናምናለን። አሁን እኛ የቸገረን የእናንተ ህይወት ተጻፈውን ሶስትነታቸው ትክክል እንደሚሆን እንደዚሁ መድኃኒታችን፣ እናቱ ከመስቀሉ ጋራ ሶስትነታቸው ትክክል ነው ይላል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ የኢየሱስና የማርያም የመስቀሉ ሶስትነታቸው ትክክል ነው ብሎ ይላል። መስቀሉ ከኢየሱስ ጋር በስልጣን የተካከለበትን፣ ማርያም በስልጣን የተካከለችበትን እሱን አሳየን ነው እያልን ያለ ነው። ግልጽ ነው። መድኃኒታችን እናቱ ስለሆነች ስለወለደችው እሷ ከእሱ እኩል ናት በስልጣን ብለውናል።
በስጋ ነው እኮ ወልድ ስጋ ለብሷና ወንድማችን።
ወንድሜ እኔ ጅንስ ለበሰ አላልኩም። ያልተጠየቀውን አታውራ። ልዩነቱን አምጣ፣ አንድነቱን አምጣ እኮ አምጣ።
ኧረ በስመ አብ፣ እንደዚህ አይባልም።
ታዲያ ያልተጠየቀውን ስጋ ለብሷል እንትን ቁርበት ለብሷል አትበለኝ። Okay፣ ሰው መሆኑን እኛ መቼ አጣን? የመጣው እኛ ጋር ጴንጤዎች ጋር ነው። ኤፍሬምዬ መታሁን እናቱ ናት አትበለኝ። እናቱማ መሆኗን በደንብ ስለምናውቅ እኮ ነው። ወልደዋለች። አይ እናቱ አይደለች እንዴ ይላል። እኛ መቼ ከዲጃ ነች የወለደችዋል? አሁን የተጠየቀው ትክክልነታቸውን አሳዩን። ማርያም ከኢየሱስ ክርስቶስ እኩል ናት ብላችኋል። ድብን ያላችሁ መናፍቃን፣ ኦርቶዶክስ መናፍቃን፣ መስቀሉም ከክርስቶስ እኩል ነው ብላችሁናል። እሱን ደግሞ የሚተካከለው የባህሪ አባቱ እግዚአብሔር አብና መንፈስ ቅዱስ ካልሆነ በስተቀር እሱን የሚተካከለው የለም፣ የለም። እናንተ ግን አተካክላችሁ እናቱና መስቀሉ ሶስትነታቸው ትክክል ናቸው ብላችኋል።
ቶሎ በል፣ ሶስትነት ትክክልነታቸውን አሳየን። ማርያም ከኢየሱስ ክርስቶስ እኩል የሆነችበት። በእርግጥ በእነዚህ መጽሐፍቶች እኮ ቅድም አይተናል። ዓለም ሳይፈጠር ነበረች። ያው ዓለም ሳይፈጠር እኮ ነበረች ብላችሁ
ቆይ እዚሁ እንጨርስ። ሌላ ምን ያደርግልናል?
Okay፣ ይኸው ልዩነቱን አሳየን።
አረ ሰምቻለሁ ቅድም ስለሰማሁት ኤርሚዬ ድጋሜ ባትደግመው።
እሺ
እዚሁ ላይ እንጨርስና ልልተኛ ነው።
ጨርሰው። እሺ ጨርሰው ኤፍሬምዬ፣ በጣም ደስ ይለናል። ሸጋ መርጌታ ማን ያስወርዳቸው?
አሁን እኔ ይኸውልህ ወንድማችን
ቤካ ትልቁ ላይ አድርገኝ።
አሉ፣ አረ አሉ አሉ። ማን ያስወርዳቸው?
አዶ ነው አስወርዷቸው ነበር። ትልቁ ላይ አድርገኝ። እሺ በእርሶ የሶስቱን ትክክል መሆን አሳየን ኤፍሬምዬ። እኔም አንድ ቦታ ልወጣ ነው። በቃ እስኪ ዛሬ አጭር መልስ ሊገኝለት ይችል ይሆናል።
ይሄ መጽሐፉ እንደዚህ ቢልም በቤተ ክርስቲያን አምስት ስላሴ አለ ተብሎ አይታመንም።
አለ አለ ብላለች።
ሰምቼም አይቼም አላውቅም።
ይሄ ቤተክርስቲያኒቱ ናት ያለችው።
እዚህ ላይ መጽሐፉ ላይ ሊኖር ይችላል፣ ግን ትርጉም ይኖረዋል።
ሌላ አታደባብስ፣ ሌላ አታደባብስ። ቤተክርስቲያኒቱ ናት ያለችው።
ትርጉም ይኖረዋል።
ወንድሜ የምን ትርጉም አለው? የምን ትርጉም አለው? የትርጉም ትርጉም ትሰጡ ነው እንዴ እናንተ?
አይ አይገባንም እኮ እናንተም አልገባህም፣ እኔም ስላላነበብኩትና
እኛ አማርኛ አንብበን አማርኛ አንብበን አማርኛ አንብበን መግባት የማይችለን ዝም ብለን ገልቱ ነገር አይደለንም። Brother ዬ፣ የምን ትርጉም አለው ነው የምልህ የምትለው እ? መመለስ ሲያቅትህ ጣዖታትህን አምጥተህ ከፈጣሪ እኩል ከጌታዬ እኩል አድርጋችሁ ማርያም ከኢየሱስ እኩል ናት። የአብ
ጣዖት ማለት ማ ኤርሚዬ እኔ አሁን ልናገር ነው።
አድምጠኝ፣ አድምጠኝ፣ mute አድርገው፣ mute አድርገው፣ Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው። አብ ከመንፈስ ቅዱስ፣ መንፈስ ቅዱስም ከወልድ፣ ወልድም ከአብ አይበልጥም፣ አይተናነስም፣ አይቀዳደምምም። Okay፣ ሶስትነታቸው ትክክል ነው። የሶስቱ አካላት እንዲሁ ነው። እንዲሁ ብሎን መድኃኒታችን ክርስቶስ ማለት ነው። እናቱ ማርያም፣ መስቀሉ ሶስትነታቸው ትክክል ነው ብሎ ነው። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ ሁሉ የኢየሱስና የእናቱ የመስቀሉ ሶስትነታቸው ትክክል ነው ብሏል። ይሄን ትክክልነት አስረዳኝ ነው የምልህ። እንጨቱ ምን ስለሆነ ነው ከኢየሱስ ክርስቶስ እኩል ትክክል የሚሆነው? ይሄ የተመሳቀለ እንጨት
እንጨቱ ራሱ የራሱ አካል አለው፣ ግን የኢየሱስ ደም ስላለበት ሌላ ነው።
አድምጠኝ። Okay፣ የኢየሱስ ደም ስላለበት ነው ይሄ ከኢየሱስ ክርስቶስ እኩል የሆነው።
እኩል ሆነ እኮ አይልም። ሶስት የተለያዩ ናቸው ነው የሚለው።
ትክክል ነው ይላል። ትክክል ነው ይላል። ምንድን ነው አማርኛ እንዴት ነው የምታነባው? ትክክል ማለት ምን
አይ እሱ እኮ ትክክል ነው ተብሎ ሊጻፍ ይችላል፣ ግን ትርጉም አለው።
እኮ ትክክል ነው ብሎ ማለት ምን ማለት ነው ትርጉሙ በአንተ?
አብ፣ ወልድ፣ መንፈስ ቅዱስ ሶስት ናቸው።
አልተጠየቅም።
አንድም ሶስትም ናቸው።
አልተጠየቅም። የጠየቅኩ አብ ወልድ መንፈስ ቅዱስ ላይ አይደለም። ይሄን ነው አስረዳን ብለህ ያልነው። እንዲህ ኤፍሬም እኮ እንዲሁ ማለቱ የሶስቱ አካላት አንድነትና ሶስትነት እኩል ትክክል እንደሚሆን አሉ።
እንዴ ከዛ ጋር ለማመሳሰል አይደል ኤርሚዬ?
አዎ ልክ ነው። የመድኃኒታችንና የእናቱ የመስቀሉን ሶስትነትን ትክክል ነው ብለውናል። አሁን እኔ የፈለግኩትኝ የእናቱን የማርያም ከኢየሱስ ክርስቶስ እኩል መሆኗን እና የመስቀሉን ከኢየሱስ ክርስቶስ እኩል መሆኑን አሳየን ያልኩ። ደም ስለነካው ብለኸኛል መስቀሉ አይደል?
እኮ ላስረዳህ። እሺ አዳምጠኝ።
እሺ ደም ስለነካው ብለኸኛል፣ ልጻፍልህ እናቃጠል። እሺ ደም ስለነካው ነው ከኢየሱስ ክርስቶስ እኩል የሆነው መስቀሉ።
መስቀሉ ያድናን አያድንም? እኛ ስለምናምን እኮ ነው ያድናል። የእሱ ደም ስለፈሰሰበት ያድናል።
Brother፣ ይሄ እንጨት አያድንም።
ያድናን። እሱ በአንተ ነህ የማታምነው፣ እኔ አምናለሁ።
አያድንም። መረጃ ታመጣለህ። አያድንም። ይኸውልህ አያድንም። አስምሬ ነው የምነግርህ X አድርጌ እዚህ መስቀል አድምጠኝ።
አለ።
አሁን ከተደማመጠን ታሳየኛለህ፣ መረጃ ታሰጠኛለህ። እዚህ የተመሳቀለ እንጨት ላይ የሞተው የአብ ልጅ ኢየሱስ ነው የሚያድነው እንጂ የተሰቀለበት እንጨት ያድናል የሚል ትምህርት የለም። አንተ መረጃውን ታሳየኛለህ በኋላ። አያድንም። ለዚህ ነው X ያደረኩት። አያድንም። ማዳን በመስቀሉ ላይ የተሰዋው የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስ ነው ነው መጽሐፍ የሚነግረን እሱ ነው። እናንተ ትመጡና መስቀል ቤዛችን ነው ትሉናላችሁ። ቤዛ መስቀል መድኃኒታችን ነው። መስቀል የነፍሳችን መዳኛ ነው። መስቀል ኃይላችን ነው ትሉናላችሁ። ሐዋርያቱ እንደዚህ ብለው አላስተማሩም። Brother ዬ፣ ኃይላችን ክርስቶስ ነው ነው ያለው። በፊልጵስዩስ መልእክት ላይ ቅዱስ ጳውሎስ ኃይልን በሚሰጠኝ በእንጨቱ አይደለም ያለው፣ በመስቀሉ ሳይሆን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። የነፍሳችን መዳኛ ማን ነው? ክርስቶስ እንጂ ክርስቶስ የተሰቀለበት እንጨት አይደለም።
መድኃኒታችን ማን ነው? መድኃኒታችን ክርስቶስ ነው። ቤዛችን ማን ነው? ክርስቶስ ነው። የአንተ ቤተ ክርስቲያን ግን ቤዛችሁም እንጨቱ ነው የተሰቀለበት፣ መድኃኒታችሁም እንጨቱ ነው። የነፍሳችሁም መዳኛ እንጨቱ ነው። ኃይላችንም እንጨቱ ነው ይላል። ይሄ እንጨት ነው። ይሄ እንጨት brother እንጨት ነው። ሮማውያን ያዘጋጁት ተራ እንጨት ነው። ተራ እንጨት ነው እኮ አልኩ brother። ሮማውያን ያዘጋጁት መስቀያ እንጨት ነው። በዚህ እንጨት መስቀል ላይ ግን የሞተው የእግዚአብሔር ልጅ የዳዊት ልጅ ነው አዳኙ። ቤዛችን እሱ ነው። መድኃኒታችን እሱ ነው። የነፍሳችን ቤዛ እሱ ነው። ኃይላችን እሱ ነው። ጥበባችን እሱ ነው። ጽድቃችን እሱ ነው። ቅድስናችን እሱ ነው። ይህንን እንጨት ደም ስለነካው ብለኸኛል አይደል? Okay፣ ደም ስለነካው ነው ከእናቱ ከኢየሱስ ክርስቶስ እኩል ነው ብላችሁ ያላችሁት። ጅራፉስ ደም አልነካውም እንዴ? የሾህ አክሊል አክሊሉ ወንድምዬ አልነካውም?
ቢስማሩ ኤርሚ።
አዎ ልመጣ ነው። ምስማሩ የተወጋበት አካሉ መሬቱስ ቢሆን የገረፉት መሬቱ ላይ ራሱ እዛው ቀራኔው ኮረብታ የሚሆን የጲላጦስ ግቢ መሬቱ ልብሱ። አዎ ልክ ነው ፓስተርዬ። ደም የነካው ብለህ አልከኝ። የሮማውያን ወታደር ጌታ ይሄን ሲገርፉት ደሙ እኮ እየተፈናጨቀ ሰውነታቸው ላይ ሁሉ አርፏል። ወታደሮቹስ ሲገርፉ እኮ የኔ አባት ለዘላለም ስም ይባረክ። ሲገርፉት እኮ ከአለንጋው ጋራ እጃቸው ስላለ የደም ፍንጫቂው ነክቶታል። ሰዎቹ ማለት ወታደሮቹ ይሄ ሁሉ ደም የነካው ነው። ደም የነካው እኩል ከሆነ መስቀሉ ብቻ አይደለም ማለት ነው። ጅራፉም ከኢየሱስ ክርስቶስ እኩል ነው። እሾሁም ከኢየሱስ ክርስቶስ እኩል ነው ማለት ነው። ደም ነክቶታላ። ምስማሩም ከኢየሱስ ክርስቶስ እኩል ነው። ትክክል ነው እያላችሁን ነው። ድነትንም አይሰጧችሁም። ድነትን የምታገኙት የእሱን ምሕረት፣ ጽድቅ፣ ቅድስናውን፣ ቤዛነቱን የሚነግረን የተጣራ ከብር ከወርቅ ይልቅ ሰባት እጅ የነጠረ የሕያው እግዚአብሔር ቃል አለ። እዚህ ይሄ እዚህ ውስጥ የጻፋችሁትን ሁሉ ኮተት እዚህ ውስጥ አያወራውም። ስለዚህ ከእነዚህ መጽሐፍቶች ተፈቱና ወደዚህ ኑ፣ ወደ እግዚአብሔር ቃል። ካልሆነስ ሕያው ጌታ እግዚአብሔር እያነሳችሁ ነው የምትመጡት፣ እያፈራችሁ፣ እየተዋረዳችሁ፣ እየተሸማቀቃችሁ አልኩ። የሰራዊት ጌታ ልዑል እግዚአብሔር ከማደሪያው ነቅቷል። ሊያድንህ ሊያድንሽ ማለት ነው። መጽሐፍቶቻቸው ሰማያትና ምድርን ፀሐይና ጨረቃን የፈጠረች ፍጥረት ሳይፈጠር አስቀድማ የነበረች በናኩቶ ለአብ ደብር ሰበካ ጉባኤ ጽሕፈት ቤት ታተመ በቤተክርስቲያናችሁ ይኸው የዜማ መጽሐፍቶቻችሁ በሆኑት ንስሐ ግቡ። ጌታ ኢየሱስ ክርስቶስ ይወዳችኋል። ወደ ወንጌል እውነት ፊታችሁን አዙሩ። ይሄን ማለት እወዳለሁ። ተባረኩ። መርጌታና ፓስተርዬ እንኳን ደህና መጣችሁ። ጉንፋን ይዞኛል ትንሽ መግባት አልፈለግኩም ነበር፣ ግን ያው ገባው። በመግባቴ መልካም አድርጌያለሁ ብዬ አስባለሁ። ተባረኩ። እንኳን ደህና መጣችሁ። ቤካ ቀጥሉ። ፓስተር።
ሰላምና ጸጋ ይብዛላችሁ ወንድሞች ሁላችሁ። ኤርምዬ እግዚአብሔር ይመስገን። ደግሞም ከዛው ጋር አያይዘህ ኤርሚ ቅድም ካነበብከው ድርሳነ መድኃኔ ዓለም ይሄ የዘወትር ጸሎት ህዝቡ ሁሉ በቃሉም ያነበው ጭምር ቅዱስ ቅዱስና ስብሐት ለአብ ላይ፣ ቅዱስና ስብሐት ለአብ ላይ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ እኩል ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
እሰግድ ለአብ ወወልድ ወመንፈስ ቅዱስም ላይ አለ።
እሰግድ ለአብም ልክ እንደዛ እሰግድ ለአብ ወወልድ ወመንፈስ ቅዱስ፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። አሁን ይሄ የሚያሳፍር አይደለም እንዴ? አይካድ። በገዛ እጃቸው ይዘውት፣ በቃላቸው ይዘውት፣ በቃላቸው ሸምድደው እየጸለዩበት እንዴት ይካዱት ይሄን?
በጣም የሚገርም ነገር ነውና እንዲሁ በእውነት በጣም ስትገረምም ለእኔም እንዲሁ ዝም ብዬ ይገርመኝ ነበር። እንዴት ነው ማስተዋላችን እንደዚህ የተወሰደብን እያልኩ የሚገርም ነገር ነውና በሉ እንግዲህ ወንድሞች ምን እላለሁ፣ ይሄ ከዚህ ጋር ኤርምዬ ከጠቀሰው ጋር አብሮ እኩል የሚሄድ ነው። ሊክዱት አይችሉም። ይህን መጽሐፍ አላውቀውም ማለት አይችሉም። ምክንያቱ ዘወትር እየጸለዩበት ስለሆነ እንዲሁ ድርሳነ መድኃኔ ዓለም ወገድለ መባዓ ጽዮን ባያገኙት ባያውቁት እንኳ በገዛ እጃቸው ያለው ግን ይህንም ያስረዳ። እንዴት ይካዱት? ለአብ ምስጋና ይገባል፣ ለማርያም ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። በአማርኛ ይሄን እያሉት ነው። እኩል አይደል? ምስጋና እኮ ምስጋና ነው። በቃ አለቀ። እና ከባድ ነው፣ በጣም ክህደቱ ከባድ ነው። ጌታ ይርዳንና እንዲሁ ማስተዋል ይብዛለት ለሕዝባችን። ጌታ ይባርካችሁ። ተባረኩልኝ።
ስለጠበቁት ምስክር የታረዱ ሰዎች ነፍሳት ከመሠዊያ በታች አየሁ። የታረዱት ማለት የታረዱት ሲባል የሞቱት አይደል?
መስዋዕት
የሞቱት በህይወት የሌሉት ማለት ነው።
የተሰዉት ማለት ነው።
አዎ፣ በህይወት የሌሉ ግን በሰማይ እግዚአብሔር ሊጠይቁት ነው።
በእናንተ context።
እኮ አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱ ሰዎች ነፍሳት ከመሰዊያ በታች አየሁ። ከየት በታች? ከመሰዊያ በታች ማለት ነው። ከታች ከመሰዊያ በታች አየሁ። ዮሐንስ ላይ ነው ይሄን የሚናገረው። በታላቅ ድምፅም እየጮሁ ቅዱሳን እውነተኛ ጌታ ሆይ፣ በታላቅ ድምፅም እየጮሁ ማንና ማን የሞቱት ቅዱሳን ሆይ እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ደማችንስ ስለ እነሱ ደም አይደል? ደማችንስ በምድር በሚኖሩት ላይ፣ በምድር የሚኖሩት እነማን ናቸው? ከታች ማለት ነው፣ ያልሞቱት ማለት ነው። ያልሞቱት በምድር ያሉት እስከ መቼ አትበቀልም አሉ። ለማን ነው እየጠየቁ ያሉት?
ለራሳቸው።
አረ አይልማ። ቆይሽ እንደገና ላንብብልህ። ለራሳቸው አይደለም እየጠየቁ ያሉት። በታላቅ ድምፅም እየጮሁ እነማን? በዛም በመሰዊያ ያሉት ወይም የታረዱት በህይወት የሌሉት ማለት ነው። ቅዱስ እውነተኛ ጌታ ሆይ አሉት፣ እስከ መቼ ድረስ አትፈርድም? ደማችንስ የማን የራሳቸውን ደም እዚህ ጋር ጠየቁ አይደል? ደማችንስ አሉትና ደማችንስ በምድር እነማን ነው የሚኖሩት? እኛ በምድር አትበቀልም ወይ ነው የሚሉት። እንግዲህ በምድር የሚኖሩት እነማን ናቸው?
ደማቸውን ያፈሰሱትን ሰዎች።
ኧረ አይልም። እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ይል እነማን ናቸው?
ደማቸውን ያፈሰሱ ወይ ደግሞ እነሱን የገደሏቸውን ሰዎች።
እኮ በምድር እኮ እነሱን የገደላቸው በኋላ ደማቸው የሚያፈሱ ከሆነ በምድር የሚኖሩት የገደሏቸው ናቸው አይደል? እስከ መቼ አትበቀልም አሉ። ማን ነው የሚበቀለው? እግዚአብሔር። ምን አሉት? ደማችንስ በምድር ላይ የሚኖሩት ደማችን ላፈሰሱት ነው አይደል? ወደ ምድር እየጠየቁ ነው። እያንዳንዳቸው ነጭ ልብስም ሰጣቸው። እንደ እርሱም ደግሞ ከዛ በታች ትኖር በቀሉን ይበቀላል አይደል? ስለዚህ ከሰማይ ሁነው ወደኛ ይጠይቃሉ አይጠይቁም?
አይበቀልም። እንደሱ አይልም። እንደሱ አይልም። ተበቀለላችሁ አይልም።
እሺ እናንብበው።
እሺ።
እናንብበው። እያንዳንዳቸው ነጭ ልብስን ተሰጣቸው፣ እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎች የወንድሞቻቸውን ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፍ ተባላቸው። ጥቂት ዘመን ማለት ምን ማለት ነው?
አንድ ዳኒ፣ እሺ፣ አይ አጭር ነገር ልል ብዬ ነው ይሄ ነገር።
ይግባ፣ ችግር የለም።
እሺ፣ ምንድን መሰለህ፣ አንደኛ
የሚመልስልኝ ካለ ችግር የለም።
አይ ለመመለስ ሳይሆን ምን ዳኒ የማይመልስልህ ነገር ሆኖ ሳይሆን አንድ ነገር ላይ ትኩረት እንድትሰጥ ስለፈለግኩኝ ነው። ምልጃ ፍርድን ፍለጋ የሚደረግ ነው እንዴ? ምልጃ በቀልን ፍለጋ የሚደረግ ነው እንዴ ነው ወይስ ይቅርታን ፍለጋ የሚደረግ ነው?
ያው ክርስቶስ ተበቃይ አምላክ ነው አይደል?
ቆይ የጠየቅኩህን መልስልኝና ያንተን ደግሞ ትጠይቀኛለህ። እኔ እኮ ስንጠይቃችሁ ለምን እንደምትጠይቁን ነው ግራ የሚገባኝ። ስንጠይቃችሁ መልሱልን፣ ከዛ በኋላ እኛም ጥያቄ አለን።
እኔም የጠየቅኩህ መልስልኛ። መጀመሪያ በምድር በሚኖሩት
Sorry, sorry፣ ለካ አንተ ነህ መጀመሪያ የጠየቀኝ። ይቅርታ sorry፣ እኔ የጠየቅኩ መስሎኝ ነው መጀመሪያ።
መጀመሪያ እኔ ጠይቀህ።
Okay፣ አንተ ነበር ካል መጀመሪያ የጠየቀኝ። ይቅርታ፣ እኔ የጠየቅኩ መስሎኝ ነው።
እኮ ዳኒን ነው መጀመሪያ የጠየቅኩትና አንተ ተዛ ገባ።
እኮ እኔ ጠየቅኩህን አንዴ ትመልስልኛለህ? ምልጃ ፍርድ ፍለጋና በቀል ፍለጋ ነው እንዴ? እንደዛ ነው ትርጓሜ? የምልጃ ትርጓሜ ነው ወይስ ይቅርታ ፍለጋ ነው?
ምልጃ
አንድ ሰው የሚያማልደው ለምን?
ይቅር እንዲላቸው
አዎ፣ አሁን እዚህ ጋር ይቅርታ አለ።
ይቅር እንዲል፣ ምልጃ ይቅር እንዲል።
አዎ፣ ምልጃ ሁል ጊዜ ወይ ለማስታረቅ ነው አይደለ እንዴ? ወይ መካከለኛ ለመሆን ነው ወይም ደግሞ ለማማለድ ነው። ብቻ ሰዎችን ለማስማማት ነው አይደል እንዴ? እንጂ
እግዚአብሔር ተበቃይ አምላክ ነው።
ጌታ ኢየሱስ፣ አንዴ ልጨርስ አባባሌ። የምልጃ ትርጓሜ ይሄ ነው እንጂ ለማስፈረድ አይደለም። እከሌ ላይ ፍረድለት ብለህ ምልጃ ትሄዳለህ እንዴ? A የ B ን ጉዳይ ይዞ C ጋር የሚሄደው በ A ላይ ሊያስፈርድበት ነው እንዴ? በ A ላይ በቀል ፈልጎ ነው እንዴ? ምልጃና ፍርድ፣ ምልጃና በቀል መጀመሪያ ምንም አያገናኛቸው።
እሺ፣ እግዚአብሔር እኮ ነው የሚፈርደው። እነሱ እኮ አይደሉም እኮ የሚፈርዱት። የሚፈርደው እኮ እግዚአብሔር ነው።
የሚፈርድ እንዲፈረድልህ አይደለም ምልጃ። ገባ? ጸሎት በለኝ።
እንዲፈርድ ደማቸውን እግዚአብሔር ይበቀላል እንዴ? አንድ ሰው የፈሰሰበት ደም እንዴት አይበቀልም? እግዚአብሔር
ምልጃ አይባልም። ምልጃ አይባልም። ጸሎት ወይም ጥያቄ ነው የሚባለው። አንተ በምልጃ ነው እንዴ የምታስፈርደው? በምልጃ ብሎ ፍርድ አለ? በምልጃ ብሎ በቀል አለ እንዴ? ሰው በምልጃ አታስፈርድም።
ለምንስ ደማችን አትመለከትም?
አሁን እኮ አውቀህ ነው የማትሰማኝ። ምክንያቱም
አትቸኩል፣ ዳጊ ዳጊ አትቸኩል።
ቀስ ብለህ ስማኝ።
እየቸኮልክ መሰለኝ።
ያልኩህን አንዴ ላጠቃልልና ወደ ዳኒ ልመልስ። ስማኝ
እኮ ዳኒ ጋር እናውራ። እየቸኮልክ መሰለኝ ማለት በቁጭት ነው እያወራ ያለው።
የምን ቁጭት? ከዚህ በፊት እንተዋወቃለን? አልገባኝም
እኮ ለዛ ነው ማለት እኔም እኮ ግራ ገባኝ እኮ። አይ
ግራ ከገባ አንድ ጊዜ ቀስ ብለህ ስማኝ። ቁጭት፣ ንዴት ምናምን ለአንተ ነው እንደሚፈርደው።
እኮ ይኸኛው እሺ በቃ አንተ ካለሽ እንደገና ላንብበውና መልስልኝ። እሺ በቃ ችግር የለውም። አንተ ገባ።
አንተ እኮ በቀል ፈላጊው አንተ መሰልክ እኮ። ቆይ ወዳጅ አንዴ ተረጋግተህ አዳምጠኝ።
ምን
ምልጃ በየትኛውም ትርጓሜ እኔ ከፍቼ አሳይሃለሁ። በእናንተ ቤተክርስቲያን ትርጓሜ ብዙ መጽሐፍትን እንዲሁም እያየሁ ነበር። በየትኛውም ትርጓሜ ኧረ እባክህ ወንድሜ ሰላም ነህ?
አይ እዚህ ጋር አውራ። ምልጃ ማለት በእኛ መለመን ነው። ምልጃ አትበለኝ፣ እንትና አትበለኝ። አሁን እዚህ ጋር እየጠየቅኩ ያለሁት ስለመጠየቅ ክርስቶስ እንደሚበቀል
አንዴ ትሰማዋለህ፣ ከዛ ታወራለህ። አንዴ ሀሳቡን ይጨርስና ከዛ ታወራለህ። ችግር የለም። ግን አንዴ ስማው፣ ይጠቅማል፣ ይጠቅማል።
ኧረ እኔ የሚጠቅመኝ ነገር ወስዳለሁ እኮ፣ የሚጠቅመኝ ነገር ነገርኩህ እኮ፣ ከክርስቶስ ጋር የሚያጣላን ነገር ስለሌለ ምልጃ ላይ ይለየናል እንጂ ችግር የለም።
አንዴ አድምጥ፣ አንዴ አድምጠው።
ግን በጣም ብዙ እርቀት አለን። እሺ።
እሺ፣ አንተ ለምሳሌ A ነህ ልበል፣ ከ B ጋር ተጣልተሃል። C ፍርድ ይሰጥሃል። C ሊበቀልልህ አቅም አለው። C ን ለምሳሌ እግዚአብሔርን በለው። አንተ ሄደህ እግዚአብሔር ጋር B ላይ ፍርድን ስትጠይቅ ለ B እየማለድክ ነው?
አልገባኝም። ግልጽ አድርግልኝ።
እሺ፣ ያንተ ስም በስም ላድርገው። ያንተ ስም ኪነ ጥበብ ነው። ኪነ ጥበብ ከዳጊ ጋር ተጣላ። ፍርድ የሚሰጠው ዳኒ ነው። ዳኒ ጋር ሄዶ የሚጠይቀው ፍርድ ለዳጊ እየማለደ ነው።
እንዴ እየጠየቀው እኮ ነው። እግዚአብሔርን ትጠይቀዋለህ። እኔ እናንተ አሁን ለምሳሌ እሺ እኔ A ነኝ አልከኝ፣ አንተ B ነህ እንበል። ከዛ እኔ እናንተ ተጣላን አይደል?
ፍርድ ፍለጋ C ጋ ሄድክ፣ ዳኒ ጋ ሄድክ። ከዛ ዳኒ ጋ ሄደህ የምትጠይቀው ፍርድ ለእኔ እየማለድክልኝ ነው።
ቆይ እኔ እናንተ ተጣላናል። አስታራቂ ያስፈልገናል። የሚያስታርቀን
እዚህ ጋር እርቅ እኮ የለም። እዚህ ጋር ፍርድ ነው ያለው፣ ፍርድና በቀል ነው ያለው ወንድሜ። እዚህ ጋር ያለው chapter ኡ ክፍት ራእይ ላይ በማወራ ራእይ ላይ በቀልና ፍርድ ነው ያለው አይደል?
እግዚአብሔር ደም ራእይ ላይ ታወራ እኮ ታዲያ ስለ ደም አታውራኛ። ስለ ደም አይደለም ራእይ ላይ እኮ እያወራኝ ያለው።
የምን ደም አወራሁ እንዴ ወዳጄ? እኔ
አይ ራእይ ላይ እናንተ አወራ A ቢሆን B ቢሆን አልከኝ። ከመጽሐፍ ቅዱስ አካል ወጣ።
ደም የሚል ነገር እኮ ወዳጄ ከኔ ጋር አላወጣሁኝ። ምናልባት ከጎን የሚያዋራ ሰው ካለ አላወኩም። እንደገና ልድገምልህ። አንድ ዝም በል በለው፣ አጠገብ ያለውን ሰውዬ ስለ ደም የሚያወራው አንድ ዝም በል በለውና
ኧረ በጌታ እኔ ብቻ
አንተ ስምህ ኪነ ጥበብ ነው። ከኔ ጋር ችግር አለህ ልበል። እኔን እንዲበቀልልህ C ጋ ሄድክ። C ን ሄድክና ዳጊን ተበቀልልኝ አልከው። ዳጊ ላይ ፍረድልኝ አልከው።
ለማን ጋር ነው የሚሄደው? ገድሎኝ ነው ወይስ ተጣልቶኝ ነው? ማን ጋር ነው የሚሄደው? አስታርቀኝ ብዬ ነው የምሄደው። አስታርቀኝ።
አውቀህ ነው የማታስወራኝ። ገብቶኛል፣ አውቃለሁ። ምክንያቱም ገብቶሃል። መጀመሪያ የገባ by the way መጀመሪያ የገባ ግን አወራለሁ። ያው ብታስወራኝ ባትፈልግም ሌሎች ሊማሩ ስለሚፈልጉ አስወራለሁ።
እኔ አስወራለሁ። ዳጊ በተረጋጋ መንፈስ የምታወራኝ ከሆነ በተረጋጋ መንፈስ
አልተረጋጋም። የእኔ ጌታ፣ እኔ ምን እንደተፈጠረም አላውቅም። እኔ መሀል ላይ ገብቼ ትንሽ ነገር ላብራራ ነበር። ትቆጣለህ፣ ትናደዳለህ፣ nervous ሆነሃል። ምን እንደሆነ አላውቅም። Help ልናደርግ ነው እዚህ ጋር ያለ ነው by the way ልናደርግ ነው እኮ።
አንድ ሰው እኮ
ተረጋጋና እሺ፣ mute አድርገን
በተረጋጋ መንፈስ ነው። እሺ ዳጊ እንዲሰማ በተረጋጋ መንፈስ አውራኝ እስኪ። እኔ አንተ
መረጋጋት ማለት እንዴት ወይ ልምጣ? የት ነው ያለኸው? አልገባኝም።
ቆይ ቆይ አንዴ እሺ፣ እኔ አበበ ነኝ ወይም ደግሞ ከበደ ነኝ፣ ሌላ ሰው ከበደ ነው ከጣላችሁ አልከኝ።
እኔ ልድገምልህ፣ ካልገባህ አልገባኝም ትለኛለህ። አሁንም እንደገባህ አውቃለሁ እኮ፣ ግን ምን መሰለህ፣ አልገባኝም ካልክ በግድ ጨምቄ አላስገባህም።
እኮ እሺ። አልገባኝም። አይ አልገባኝም።
ያልገባው ሰው እኔ ሳቀ ዝም normally ሳቅ በትምህርትም በምንም ጸጥ ብሎ ያዳምጣል እንጂ የሚነግረውን ሰው ያቋርጠው። አሁን ስማኝ፣ ኪነ ጥበብ ነው። ከኔ ጋር ችግር አለ፣ ከኔ ጋር ችግር አለ ማለት ልታስፈርድብኝ ነው የምትፈልገው። በቀል ነው በእኔ ጉዳይ የምትፈልገው። አሁን በቀል ፍለጋ ሄደህ በቀል የሚሰጥህ አካል ለምሳሌ C ቢሆን
ደሜን ትታፈሰኝ ነዋ፣ ደሜን ትታፈሰኝ ነዋ። ከየት አገናኘ? እንዴት ነው ሰው ግደል የምለው? አሁን ለምሳሌ እኔና አንተ አለን ተጣላን አይደል እያልከኝ ያለው፣ እኔ እናንተ ሄደን ተጣላንና ከዛ በኋላ ሄጄ ተንጣላ ሄጄ ወይ ጓደኛ አለው እና ጓደኛውን ጥፋተኛ ከሆንኩኝ እኔ በቃ ከዛ ሰው ጋር አስታርቀኝ እንጂ ግደለው ፍለጠው አልለውም።
ጨረስክ?
እንደዛ ነው ዳጊ፣ እንደዛ ነው እያልከኝ ያለው። አይ እንዲረዳ በደንብ ብዬ ነው፣ ተረድቼው እንዳልፍ።
እነዚህ ራእይ ላይ በቀል የሚጠይቁት ሰዎች መታረቅ ፈልገው ነው።
ደማቸው ስለፈሰሰ፣ ደማቸውን ስላፈሰሱ።
እኮ መታረቅ ስለፈሰሰና ስለታረዱ መታረቅ አስታርቀን እያሉ ነው አይደለ?
የቃየል ደም እኮ አሁንም እኮ የቃየል ደም እኮ አሁንም በመሰዊያው አለ።
አስታርቀን እያሉ ነው አይደል? እነዚህ ሰዎች
ፍረድ እያሉት ነው። ፍረድ፣ ቀጥታ ነው ፍረድ እያሉት ያሉት።
ፍረድ ማለት አስታርቀን ማለት ነው አይደል?
ፍረድ የሚል አስታርቀን አለ እንዴ? የሚፈርድ አምላክ እኮ ነው።
ስለዚህ አስታርቀን እያሉ አይደለም ማለት ነው። ፍርድ ፈልገው ነው ማለት ነው። ፍርድ ፈልጎ የሚጮህ እየማለደ ነው ይባላል።
እ?
ፍርድ ፈልጎ የሚጮህ ሰው፣ ፍረድልኝ የሚል ሰው እየማለደ ነው።
ስለኛ ፍርድን ይጠይቃሉ። በቃ ይኸው ቀጥታ።
ስለአንተ ፍርድን እየጠየቁ ነው አይደል? እነዚህ ሰዎች
እግዚአብሔርን ይጠይቁታል። አዎ፣ ስለኛ በምድር ላይ ስላሉት ደማችንን ስላፈሰሱት አንብበው፣ ላንብብልህ። ደማችንን ስላፈሰሱት
እኮ ደማችንን ስላፈሰሱት ይቅር በላቸው እያሉ ነው አይደል?
ቆይ፣ እንደዛ የሚል የለም። ይቅር በላቸው አይልም። ፍርድ እኮ ነው የጠየቁት።
ምንድን ነው እያሉ እኮ ምን እያሉ ነው?
ፍርድ ነው የጠየቁት። ፍርድ ውሳኔ፣ ፍርድ።
እኮ ሲማልዱ ምን አሉ? ተበቀልልን ያሉ ምልጃ አለ አይደለ? ፍረድልን እያሉ ምልጃ አለ አይደለ?
እስከ መቼ አትበቀልም ያሉት።
እኮ ተበቀልልን ብሎ ምልጃ አለ። አንድ ሰው ሊማልድለት ለከሌ ሄዶ
በቀል ምልጃ ነው? በቀል ምልጃ ነው እንዴ?
እኮ አይደለም እኮ እያልኩ ነው። በቀል ምልጃ አይደለም፣ ፍርድ ምልጃ አይደለም ስለዚህ እነዚህ ሰዎች ምልጃ እያደረጉ አይደለም ነው እኮ የምልህ።
እኮ ስለኛ
ስለአንተ ተበቀልልኝ ካለ እከሌን ድፋልኝ ብሎ ምልጃ አለ እንዴ? እከሌን ተበቀልልኝ ብሎ ምልጃ አለ እንዴ? እከሌ ላይ ፍረድበት ብሎ ምልጃ አለ እንዴ?
ኧረ እግዚአብሔር በደንብ ይበቀላል እንዴ! ወዴት ወዴት ታጣምመዋለህ? እዚህ ጋር ስለ ቃሉ እንረዳ፣ ስለ ቃሉ እናውራ።
በቃ እግዚአብሔር ዳኒ በቃ በጣም አመሰግናለሁ። በጣም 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 የምታሳዝነው በጣም ሌላ ምንም አይደለም።
አይ
እግዚአብሔር እንዲፈውሰው አይምሮህን ነው የምጸልየው። ራስህ እኮ ነው የምትመልሰው እኮ የሚያስቀኝ አንተ ራስህ እኮ ነው። ምልጃ አይደለም እያልክ የበቀል ምልጃ አለ? ንገረኝ እስኪ የፍርድ ምልጃ አለ?
የተረጋጋ መንፈስ ይስጥህና ሰውን አንደበትህ ይግዛ፣
ዳጊ ቀስ ብለህ መልስለት እንጂ ምን ያናዳል?
ተረጋጋ brother። አንተ ደግሞ ዝም ብለህ
አንደበትህን ይግዛ።
እና
የተረጋጋ መንፈስ ይስጥህ። ዳጊ ጋር እናውራ ማለት አንተ የተረጋጋ መንፈስ ስለሌለ ዳኒ ማነው
mic ን ከዚህ በኋላ እንዳትከፍት እሺ። የነገሩ
ምን እንደዚህ ያደረገ?
ዳኒ መጀመሪያ ተራስህ ጋር
ኪነ ጥበብ ተረጋጋና ከዳኒ ጋር አውሩ። በቃ አልገባህም። እኔ ምሳሌ ችግር እኮ ስላልገባህ ምንም ችግር ካልፈለግ ማንም ቢያስረዳ አይገባም።
ዳኒ በጣም ትቸኩላለህ። ገብቶሃል?
ምንም ችግር የለም።
ዳኒ አንተ ቆይ እያስረዳሁ ነው። አሁን ልድገምልህ።
አሁን ተረጋጋና ከዳኒ ጋር ጨርስ። ምንድን ነው nervous የምትሆኑት? እኔ ሳወራችሁ nervous የምትሆኑ ነገር አለ እኮ መንገድ ባስረዳችሁ nervous ትሆናላችሁ።
አሁንም ልድገምልህ።
እኔ አይ ችግር እንዳለ ስለዚህ ወደ ከዳኒ ጋር እንዲህ አይነት መንፈስ አልነበረህም።
እኮ አሁንም አሁንም ተረዳኝ። የተረጋጋ
ይቅርታ አድርግልኝና በቃ ጥሩ አድርጎ እያስረዳ ነው ዳኒ። የኔ ምሳሌ ቆንጆ አይደለም፣ ይቅርታ ጠይቃለሁ ስለምሳሌ።
የተረጋጋ መንፈስ አንድ ሰው
ዳኒ ተመለስ፣ ተረጋጋ። አሁን የምመክርህ ነገር መሰለህ፣ ተረጋግተህ ቅድም ወደ ነበረው ጥሩ መንፈስ ተመለስ። በቃ እኔ አጥፍቻለሁ፣ በቃ ይቅርታ አድርግልኝ። አሁን ያውርቼ ስጨርስ ምንም ስለ እኔ እንዳታወራ እሺ። ከዳኒ ጋር ቀጥል። ተባረክ።
አይ የተረጋጋ መንፈስ ይኑርህ። አመሰግናለሁ። እግዚአብሔር መንፈስ ቅዱስን ይላክልህ።
አሜን። እግዚአብሔር ይባርክ። ቀጥል ከዳኒ ጋር። ዳኒ ያለህ አይደለ?
የለም።
ዳኒ ዳኒ፣ ኧረ ዳኒ ጥሎልን ሄደዋል። እሺ፣ አይ በቃ መልካም። እንግዲህ ወንድሜ ሌላ ጥያቄ አለህ? እንግዲህ ዳኒ ስልልህ ይሄኛውን እንተወው በቃ አልገባህም። ምሳሌ
አይ በቃ እኛ ምንተኛ ዳጊ ከጥላቻ ወጥተህ መጽሐፍ ቅዱስን እንደዚህ እንደኔ አዳምጠህ የምንረዳዳበትን
ችግሩ አልገባኝም ነበር። እሺ ወንድሜ ተባረክልኝ፣ ተባርክ፣ እንወድሃለን።
ምንም ችግር፣ እኛም እንዳንተ ነበርን። በእውነት ጀጅም አላረግህ። እኛም እንደዚህ ውስጣችን እንዳንተ ይቆጣ ነበር። ምንም ቢያስረዱም ልባችንን ዘግተን ስለመጣን በተለይ በተለይ ከጴንጤ እንዴ እንል ነበረ። ግን አይደለም ወንድሜ፣ አንድ ህፃን ልጅ በሰፈርህ የሚያልፍ ህፃን ልጅ እንደው መናገር በጀመረ ሰዓት እንደው በ5 ዓመቱ መናገር የሚችል ከሆነ ኧረ ውሃ አየችው እየፈሰሰ ነው ካለ ህፃን አልሰማውም አይባልም። እንግዲህ እንደዛ እንኳ የምታዩን ከሆነ ማለት ነው። የምንናገረው እውነት እስከሆነ ድረስ፣ የምንናገረው የሚጠቅማችሁ እስከሆነ ድረስ በቃ ከፈሰሰ ሄደህ ዝጋው። ገብቶሃል አይደል? በቃ አዳምጥ። ንቀቱን ተዉት። ለወንጌል አማኞች ያላችሁን ንቀት ተዉትና እስቲ የሚሰጠኝ ምሳሌ does it make sense? አንድ ሰው እንዴት ፍርድና በቀል እየጠየቀ እየማለዱለት ነው? ያስባችሁታል? ልታጠፉት የምትፈልጉትን ሰው፣ ፍርድ የምትፈልጉበትን ሰው ስትማልዱለት እንዲህ አይነት ምልጃ አለ እንዴ? ማልጄ እኮ አስፈረድኩብህ፣ አሳሰርኩ by the way ልትሉት ነው ሄዳችሁ? By the way እኔ ነኝ ያሳሰርኩ ማልጄ፣ ያስፈረድኩብህ by the way እኔ ነኝ ታውቃለህ ማልጄ ልትሉት ነው። በቃ ሰው ልቡን ከደፈነ ምንም ማድረግ አትችሉ። ዝም ብላችሁ ውስጣችሁ ያለውን ማካፈል ነው እንጂ ሌላ ምንም እንትን የለም። እሺ፣ እዚህ ሀሳብ ላይ፣ እዚህ ርዕስ ላይ ጥያቄ ያለው ሰው ካለ ከፈለጋችሁ ከቤተ ክርስቲያናችሁ ያለውን ትርጓሜ እያሳየሁ ላስረዳችሁ እችላለሁ። ዳኒ እስኪመጣ፣ ዳኒ በመጣ ጊዜ ድምፅን አሰማን። ጥያቄ ያለው አንድ ሰው ካለ፣ እኔም ከዚህ በኋላ ብዙ ላልቆይ እችላለሁ። ጥያቄ ያለው በርዕሱ ካለ ማለት ነው። እኛ ነን ጠያቂዎቹ፣ መጠየቅ የሚፈልግ ካለ። ጌታ ኢየሱስ ከዚህ የበለጠ I know እጃችሁ ላይ ሲፈራርስ እንትን ይላል። I feel you እኮ by the way blame አላረጋችሁ። እኔም እንደናንተ ያደረገኝ ነበር። ውስጤ እንትን ለምን ምናምን ጠይቅ ነበረ። ግን ከመማር ልብ ስለነበረ በመጨረሻ ጌታ ረዳኝ። ገባችሁ? ቁጣውን ወደ ጎን አድርጌ ከማንም ለመማር እኔ ዝግጁ ነኝ። ችግር የለውም። መማር ማለት የተማርኩትን ሁሉ ወደ ልብ ያስገባለሁ ማለት ባይሆንም ምን ጋር ነው የተሸወዱት እንኳ ብለህ እኮ መማር ትችላለህ ከሰዎች። Accept ማድረግ አይደለም መማር ማለት፣ የግድ መቀበል እኮ የለብህም። ግን እስቲ ቆይ ጴንጤዎች ይህን ነገር እንዴት ነው የሚያዩት? ሙስሊሞች ግን ምን ሆኖ ነው? እስኪ ቆይ ልስማቸው፣ እስኪ ላዳምጣቸው፣ እስኪ ምሳሌያቸው እንዴት ነው ብለህ ጥሩ እኮ ነው። እኔ አሁን አንተን አዳምጬ ነው የገባሁት። ስሰማ ፍርድ ለራሳቸው የሚጠይቁ ሰዎች፣ በቀል ለራሳቸው የሚጠይቁ ሰዎችን ይኸው እንደማለዱ አድርገህ ታቀርባለህ። እነዚህ ሰዎች አንደኛ ለራሳቸው ነው የጠየቁት። ድረስላቸው፣ እርዳቸው፣ አስባቸው፣ ይቅር በላቸው አይደለም፣ አይደለም፣ ለራሳቸው ነው። ለራሳቸው መሆኑን በምን ታውቃላችሁ? ደማችንስ ነው ያሉት እንጂ ታች ያሉት ሰዎች፣ ምድር ላይ ያሉ ሰዎች ደማቸው እኮ ፈሰሰ፣ ኧረ ድረስላቸው አይደለም። ደማችን ብለው ለራሳቸው ነው የጮሁት እኮ በግልጽ። Okay፣ ሰው ለራሱ ጮሆ ምልጃ ይባላል እንዴ? ሰው ለራሱ ይማልዳል እንዴ? የለም ብሎ ነገር የለም። ማላጅ ሁልጊዜ መካከለኛ ነው። በማን ትርጓሜ? በቤተ ክርስቲያኒቷ ትርጓሜ። አማላጅ መካከለኛ መሆኑን ከቤተ ክርስቲያኒቷ አሳያችኋለሁ። ምን ችግር አለ? የሚጠበቀው ከአንተ ነው፣ መጠየቅ ነው። That's it። እሺ፣ የመጨረሻ ሰው ካለ አንድ ቁጥር ይጻፍልኝና እንትን ይበል። መንፈራፈር ይባላል እንግዲህ ምን ታደርጉታላችሁ? በቃ ለእንዲህ አይነት ሰው እግዚአብሔር ልቡ እንዲከፍትለት መጸለይ ነው። ምክንያቱም አውቃለሁ አንድ ቀን የበራለት ቀን እንትን ይላል። ኪነ ጥበብ ጨርሰናል። ምንም አዲስ ነገር የለም ወዳጄ፣ ሌላ ቀን ትመጣለህ። መግባት እሺ፣ ማይክ የመጨረሻ አንድ ሰው ልቀበል። ማይክ ሚኪ ነው የሚለው። How do you say this? ማይክ ብዬ ነው የማነበው ብዬ እንግዲህ ማይክ ልኬልሃለሁ መግባት ከፈለክ። ሌላ ጥያቄ ነበረኝ። እሺ፣ ከሁለት አንዳችሁ ለገባ ሰው በዚህ ሀሳብ ላይ የመጨረሻ ዳኒ መተኛት ስላለበት የመጨረሻው ሰው ሆኖ አስተናግዳለሁ ማለት ነው። እሺ ወንድሜ።
ሰላም ሰላም፣ እንዴት ናችሁ?
ሰላም ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን። እኔ እንኳን የግል ጥያቄ ብቻ ጥያቄ ነበር ያለኝ፣ ሌላ ጥያቄ።
ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነበርኩኝ። እዚህ ብዙ ጊዜ ስለምከታተል በአንድ ሰው ምክንያት ጌታን ተቀብያለሁና
Oh okay፣ እሺ።
እና በ condition ኦች ጥምቀት መውሰድ አልቻልኩም፣ መጠመቅ አልቻልኩም።
ለምን? ምን አይነት condition?
ያው በአካባቢ ስለሌለ፣ ያው ሀገር ስለማልኖር።
Okay እሺ፣ እንደዛ ከሆነ ችግር አንተ በጌታ ከሆንክ እሱን ማመቻቸት የምንችልበት ነገር ሊኖር ይችላል። ያለበትን አካባቢ አሁን እዚህ ጋር መግለጽ የለብህም። እኔን ወይም ዳኒን ብቻ አገኘንና በውስጥ መስመር የምንችለው እናደርጋለን። እሺ፣ በአካባቢ ሊረዱ የሚችሉ ሰዎች እናዘጋጃለን። በቃ በውስጥ communicate አድርገን ግን አትናገር፣ እሺ፣ ያለበትን ቦታ ምናምን ለሌላ ሰው detail ን አትስጥ።
እሺ።
ብዙ እዚህ እንትኖች ስላሉ ተባረክ ወንድምዬ። Okay፣ ማይክ ላስተናግደው። ማይክ ሰላም ነህ? ማይክ ክፍት ነው። ማይክ በእንቅልፍ ልባችሁ ነው እንደ request እኮ አረጋችሁ ማለት awake ናችሁ ማለት ነቅታችኋል ማለት ነው። እሺ ተባረክ ወንድሜ። Okay፣ ኪነ ጥበብ ጨርሰናል እኮ ወንድማችን፣ እናንተ አውርተናል። ለምን እንትን ብለን ከምንሄድ አይሻልም? እንዲሁ እንደተከባበርን ይሻላል ወንድሜ። ሌላ ቀን ደግሞ ትመጣለህ፣ በረድ ሲል ውስጥ ያለው ነገር ትመጣለህ። በቃ እንዲሁ በአክብሮት እኮ መለየት ምንም ከባድ አይደለም እኮ። በቃ አልተግባባንም በሀሳብ ምሳሌ አልገባም፣ that's fine፣ ምን ችግር አለ? እኛም ያልገባን ጊዜ ነበር አልኩህ እኮ። እሺ የመጨረሻ ሰው ካለ አለ፣ ከሌለ በቃ ቤቱን እኔ ራሴ ዘጋዋለሁ ማለት ነው። Mute አድርገው። አረ mute ማ አላረገው፣ mute ነው የማረገው። ለምን እገለዋለሁ? ገብቶኛል። Typing error ነው። ኢየሱስ ጌታ ነው። ተባረክ። ኢየሱስ ጌታ ነው የሚለው account ማለት ነው። ሊሳደብ ነው አታስገባው። አይ አላስገባውም። ሲበቃ ይበቃል እኮ አንዳንድ ጊዜ። ሌላ ቀን ደግሞ በርዶ ምናምን ትመጣና በሌላ ርዕስ እናወራሃለን። ጥሩ ተወያይ ነህ አይቻለሁ። እኔ ከኔ ጋር ምን ችግር እንዳለ አላውቅም። እኔ አንዳንድ አስቀይማለሁ ሰው መሰለኝ። Let me in። እሺ ፕራይም ግባ። እሺ you be the last person። የመጨረሻው ሰው ገብቷል። እሺ ፕራይም እንዴት ነህ?
እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነህ?
አማን ነው።
ጌታ ይመስገን። ከየት ቤተ እምነት ነህ?
አማኝ አይደለሁም።
እኮ ቤተክርስቲያን አለህ አይደለ? የሆነ ቤተክርስቲያን ትሄዳለህ።
ኦርቶዶክስ ሄድ ነበር፣ አሁን ትቻለሁ።
ምን ነው?
አሁን በሳይንስ ነው የማምነው። በጣም።
በ sinus ነው ወይስ በሳይንስ? Sinus በሽታ መሰለኝ።
በሳይንስ።
እሺ ሳይንስ በ logic። Okay። Logic ውስጥ ደግሞ ኢየሱስ የለም። ርዕሱ አይመለከትማ። እንዴት ይሻላል?
ገባኝ። እና ምንድን ነው ከፕሮቴስታንት ከመሆን ደግሞ ኦርቶዶክስ መሆን የተሻለ ነው ብዬ አስባለሁ።
እኔ አልከለከልኩ። ታዲያ ምን approval ፈልገህ ነው ከኔ ማህተም ምናምን?
ኧረ እንዲሁ ያው የወሬ ማህደር ስለሆነ ለማውራት ነው እንጂ።
Oh okay። እሺ ወንድሜ፣ በቃ እኔ ጋር በእውነት ማህተሙ የለም። እኔ ወደ ወንጌል አማኝነት ነው ሰዎችን የምጠራው እና ወደ ጌታ ኢየሱስ ክርስቶስ ወደ ሕይወት እረኛ ቤዛ መምጣት ከፈለክ ልረዳ እችላለሁ።
Okay፣ እንግዲህ እንዳልኩ ነው እኔ ሀሳቤን የማቀርበው፣ እንዲሁም ማቅረብ ከተፈቀደልኝ ኢየሱስ ራሱ በደንብ የተገለጸው ኦርቶዶክስ
እንደሱ ሳይሆን አሁን ማህተም ፍለጋ ከመጣህ እኛ ጋ የለም አልኩ። እንደሱ
አትሰማም እንዴ? አሁን ማህተም ፈልጌ አላልኩም እኮ እኔ።
አሁን ቤተ እምነትህ እምነት የለም።
ግልጽ ነው የምናገረው ፍላጎት
እንድረዳህ የምትፈልገው ካለ፣ ጥያቄ ካለ በዚህ ርዕስ ላይ በውስጥ ልታናገረኝ ትችላለህ። አሁን እንደዚህ ማወራህ ደርዝ ሊኖር ያስፈልጋል። ገባህ አይደለ? እንጂ ከዚህኛው ቤት ወደዛኛው ቤት እየዘለልክብኝ ላወራህ አልችልም። እኛ ቤተ እምነታችሁን ሳይናገሩ የማናወራው ለምን መሰለህ? እንደ ህመሙ አይደለም መድኃኒት prescribe ቢደረገው የሚታዘዘው እንደዛ ነው። እና እንትን ፈልገህ ድረስበት በሽታን አናስተናግድም። በሽታውን መታወቅ አለበት። የት ጋር እንደታመመ፣ የት ጋር እንደጎደለው፣ ምን እንዳጣ ስታቅ ነው ለሰው መስጠት የምትችለው። ስለዚህ አሁን ዝም ብለህ ሳይንስ ስላልከኝ ኢየሱስን በዛ ቁመት አውርጄ አላወራህም። ስለዚህ general help የምትፈልግ ከሆነ፣ ጸሎት የምትፈልግ ከሆነ፣ ወንጌል እንድሰብክ የምትፈቅድልኝ ከሆነ በውስጥ አናግርሃለሁ እንጂ
አይ ምልህ ገባኝ። እርዳታ ከፈለግኩ እንዳልከው በውስጥ ማናገር አለብኝ። ግን እንደ እኔ ብዙ ለሚጠራጠሩ ሰዎች የምታምነውን እምነት ማሳመን አትፈልግም?
አለ። ዛሬ በሱ ርዕስ አልገባንም ወንድም፣ በጣም ሰፊ ነገር ነው የሚሆነው። እንደዚህ atheist ኦች ይገባሉ፣ እኛ ጋር እናገለግላለን። ስለዚህ just ቆይ ወንጌል እንድሰብክ የምትፈልግ ከሆነ በውስጥ ረጅም ሰዓት ወስጄ ላገለግል ይችላል እንጂ እዚህ ጋር ያለውን አውድ ለውጬ አሁን ባለቀ ሰዓት ላይ መጥቼ ሰፊ discussion መጀመር አልችልም። Topic ኣችን አይደለም አንደኛ። ሁለተኛ ነገር ደግሞ ብዙ የሚነሱ ርዕሶች አሉ። አሁን ማንሳት ብጀምር እኔ እናንተ ማለቂያ የሌለው ርዕሶች ነው የምናነሳው። ያ ነው። ስለዚህ ወንጌል እንድሰብክ ፈቃደኛ ከሆንክና
ፍርሃት ነው የሚታየኝ እኔ አሁን ከአሁን በፊት ያጋጠመ።
አንተ ጋር የለሁኝም። አሁን እንደሚታይህ አላውቅም። ብዙ ነገሮች ሊታዩ ይችላሉ።
ማለት ላለማውራት እና የምታምነውን እምነትን explain ለማድረግ አትፈልግም፣ ውጣልኝ አይነት ነገር ነው ሀሳብ።
አይ ውጣልኝ እያልኩ አይደለም ወንድሜ፣ መልስ እየሰጠሁ ነው እኮ። ውጣልኝ ቢሆን እኔም ማስወጣት ስለምችል አንተንም አላስቸግርም።
ገባኝ። እሺ፣ አይ በቃ ችግር የለውም። ሌላ ሰው የሚያወራ ካለ ችግር የለውም፣ ዝም እላለሁ።
አዎ ማዳመጥ ትችላለህ። እኛ ችግር ቤቱ ለሁሉም ነው ክፍት ያደረግነው። አንተ በምትለው ርዕስ ግን ከጀመርኩት ማለቅ የለውም። ገብቶሃል አይደለ? ስለዚህ ይህን ይመስላል። ጌታ ኢየሱስ እንደሚወድ ግን በዚህ አጋጣሚ ልነግርህ እፈልጋለሁ። No matter what፣ ምንም እመን፣ ምንም አስብ፣ አንድ የማውቀው ነገር ግን ጌታ ኢየሱስ ክርስቶስ ይወድሃል። እግር እስኪቀጥን ምድር ጥግ ድረስ ብትሄድ እንደሱ የሚወድህ አታገኝም። መውደዱን በተግባር እንደሱ የገለጸልህ prove ያደረገልህ ግን አታገኝም። ምንም የፈለግከው ሳይንስ ቀምር፣ አባዛ፣ ደምር፣ ቀንስ፣ I tell you በደንብ የልቤን እስካወራህ እናንተም ፈቃደኛ ሆነ እስክትሰማኝ ድረስ የምነግርህ ግን የፈለገ ወዳጅ እንደሱ አይነት አታገኝም። በቃ ይሄ ነው። ሌላውን የቀረውን ደግሞ በውስጥ እናወራለን። እኔም ወድሃለሁ፣ አከብርሃለሁ። እንኳን ደህና መጣህ። ጨርሰን ከሆነ መሄድ ትችላለህ።
እሺ፣ መልካም ቀን።
እሺ የኔ ጌታ ተባረክልኝ። እንዲህ አይነት topic እኔ ከስራ ልገባ ባለቀ ሰዓት እንትን ልበል። ዘታወስ የተታወስ አንበሳው መጣ፣ አንበሳው መጣ።
ዳግም ዳግም እንዴት አለ?
እንዴት ነው ወንድሜ? ሰላም ነው ወይ? ወንድሜ ሰላም ነው ወይ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም። እንዴት ነህ?
አለሁልህ አለሁልህ። ኦርቶዶክሳዊ መሆንን ትነግራቸዋለህ፣ እኔ ልንገራቸው?
አይ ሁሉም ያውቁታል።
ያውቁታል አይደል? እሺ ምንድን ነው ጥያቄ ነው ወይስ ጥያቄያችን ልትመስልስልን የመጣ?
እኔ ምን እናንተ ጋር ምን ጥያቄ ይኖረኛል ዳግም?
አይ በቃ ኦርቶዶክስ መልስ አላት ማለት ነው። ስለዚህ ኢየሱስ አስታራቂያችሁ ነው።
አዎ አስታራቂያችን ነው።
Okay። አይ አንተ ደግሞ ስራ ቀለልክ ዛሬ። አስታራቂ ከሆነ አማላጅ ነው ማለት ይችላል
አስታራቂ ማለት አማላጅ ማለት ነው
አለች ቤተክርስቲያን። ምን ይደረግልኝ?
የእኛ ቤተክርስቲያን እንደዛ ብላ አታውቅም።
ኧረ እባክህ።
በሚገባው አስታራቂ ማለት አማላጅ ማለት ነው፣ ለምኖ አስታረቀን ማለት ነው የሚል ትርጓሜ የለውም። አስታረቀን ማለት ቤዛ ሆነን ማለት ነው። በደሙ ዋጀን እንጂ ለምኖ አስታረቀን ወር ደግሞ ለምኖ አማለደን አይደለም። ያ ነው ፍቺው።
ስለዚህ አስታራቂ ነው ኢየሱስ ስትሉ እናንተ አማላጅ ነው እያላችሁ አይደለም።
ፈጽሞ አማላጅ ነው እያለን አይደለም። አስታራቂ ነው ስንል አማላጅ ነው እያለን አይደለም።
Okay፣ እንደዛ ከሆነ ስራ ቀለለልኝ። ስለዚህ ከቤተ ክርስቲያን አስታራቂ ማለት አማላጅ ነው ብላ ቤተ ክርስቲያን ራሷ የፈታችበትን ባሳይ ትቀበላታለህ ወይስ አይ እንግዲህ የራሷ ጉዳይ ትላታለህ?
ያሳየኝ ዳግም እንደዛ ብላ የፈታችበት ማለት ነው።
የፈታችበትን። እሺ እንደዚህ አድርግልኝ። ሌላ ስልክ አለህ? ኢንተርኔት ለመግባት ይመቻል? አንተ እንድታየው አብረኸኝ ማለት ነው። እኔ እለጥፍልሃለሁ እዚህ ጋር አንተ የምታየውን ግን live እንድትከታተለኝ ስለምፈልግ ነው። ሌላ ስልክ አለ? ኮምፒውተር አጠገብህ አለ? ከሌለ ችግር የለም። እኔ እዚህ ጋር ከፍትልሃለሁ።
Drive እያደረኩ ነው። ከጠበቀኝ ትንሽ መቆም እችላለሁ። ስቆም መክፈት እችላለሁ።
በቃ ስለዚህ አንተ ትከፍተውና ቪዲዮ ያስተጋባል። ቆይ አንዴ mute አድርግ። ያስተጋባል። ቆይ አንዴ።
No፣ አንተ ጋር አለ አይደለ? ክፈት፣ አንብበውና አንተ ማለት ትችላለህ።
እሺ፣ ግን live አንተ check እንድታደርጉ ስለምፈልግ ነው። በአንተ ስልክ እንድናየው ዓለም ሁሉ በአንተ ስልክ እንዲያየው ስለፈለግኩ ነው። አንተ በጣትህ ከፍተኸው አንተ በአንተ መረጃ ለአንተ መልስ ልሰጥህ ስለምፈልግ ነው። አይ ካልክ ደግሞ እኔ እዚህ ጋር ለጥፈዋለሁ። ምርጫውን ለአንተ ነው። እኔ ለጥፈው ወይስ አንተ live ታሳየናለህ?
ጥፎ ችግር የለውም እንትኑም ማለት ነው። ቤተክርስቲያን እንደዛ ብላ የፈታችበትን አሳየንና ትቀጥላል።
እሺ፣ ይኸው ልለጥፈው። ቤተ ክርስቲያን አስታራቂን አማላጅ፣ አማላጅን አስታራቂ ብላ እንደፈታች ልጆቿ ለምን እንዳላወቁ እኔ አላውቅም። ከኔ የሚጠበቀው ምንድን ነው? እኔ ጋ ያለውን መረጃ መለጠፍ።
ይሄ ነገር ተበርዟል፣ ስርዋጽ ነው፣ በምናውቃለን፣ የእናንተ ትርጉም ነው እንዳይሉ live ገብተው የቤተክርስቲያኒቷ website ላይ check እንዲያደርጉ መረጃውን ማቀበል። ከዛ ስርዋጽ ነው አይሉ፣ ከዛ ይሄ ጴንጤ ትርጓሜ ነው አይሉ። ምክንያቱም የራሳቸው ቤተክርስቲያን ስለሆነ ማለት ነው። አንድ ጊዜ ታገሱኝ፣ ይቅርታ። እሺ፣ ወደኋላ መመለስ አለብኝ። እንዲያውም ተጨማሪ አግኝቻለሁ። የሚገርም ከማሳይህ ተጨማሪ አግኝቻለሁ። እሺ፣ ከስሜ አጠገብ ያለውን website መንዳት ስታቆም ክፈተውና አንተም ሌሎችም ከታችም ያላችሁት እዩት። eotcmk.org ብላችሁ ግቡና እዩት አንድ ጊዜ። እሺ፣ ከዛ በኋላ ምን ታያላችሁ? እዛ ላይ በ box ያደረኩት part ን የምታገኙት search ማድረጊያው ላይ ሂዱና ምልጃ ብላችሁ ጻፉ። ከዛ enter ንኩ። ከዛ ሶስተኛው አንቀጽ ላይ ይሄንን ታገኙታላችሁ። ስለዚህ መረጃው ራሳችሁ በጣታችሁ ነካክታችሁ ያገኛችሁት ነው። እኔ ሰጠኋችሁ አይደለም። የቤተክርስቲያናችሁ website ነው። Website ኡን ከፊት
የትኛው website ነው? ቤተክርስቲያን የትኛው website ነው ያላት ዳግም?
Okay፣ ልክፈትልህ website ኡን። ጥሩ ጥያቄ ነው። Website ኡን already ከስር ሰጥ click ብታደርገው
እኮ ምክንያቱም ቤተክርስቲያን የኔ ነው ያለችው website ስለሌለ ማለት ነው። አንተ ከየት አመጣው ለማለት ፈልጌ ነው።
ችግር የለም። የኔ አይደለም ካለች ምን ችግር አለ? እኔ ከኔ የሚጠበቀው ማሳየት ነው። እሷ የኔ አይደለም ትላለች፣ አንተም ታየውና አዎ ይሄ እንኳን ቤተክርስቲያን አይደለም ትለኛለህ። ምን ችግር አለ ብለህ ነው። በዚህ ዘመን ስራ ቀሎ ይኸውልህ፣ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን ይላል። እሺ፣ ምልጃ ምንድን ነው ብሎ ይጀምራል። ሶስተኛው አንቀጽ ላይ እንሄዳለን። የምፈልገው ሀሳብ እዛ ላይ ስላለ eotcmk.org ይባላል። የቤተክርስቲያናችሁን website የማታውቁ ከሆነማ በጣም አስቸጋሪ ነው። ይሄ ደግሞ ትንሽ ነገሩን ከበድ ያደርጋል። እሺ።
No, no, no። አይ፣ አንተ የቤተክርስቲያን official website ነው ብለህ እንትን ያልከው ቤተክርስቲያን official የሆነ website የላትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን or ደግሞ EOTC website የሚል ስለሌለ ማለት ነው። Official በቤተክርስቲያኗ ስም ሊኖር ይችላል፣ ግን ቤተክርስቲያኗ እውቅና የሰጠችው or ደግሞ እንትን ያለችው official website ስለሌለ ነው እንደዛ የምልህ።
Okay፣ ጥሩ ነው። አንተ የፈለግከው ማለት ትችላለህ። ቤተክርስቲያኒቷ website እንዳላት አሁን ገና እንደ መርዶ እያረዳው ስለሆነ ይችን መረጃ ይዛ ትሄድና ወይ ደግሞ ቤት ትከፍትና ተመልከቱ፣ website ፈጥረው ራሳቸው
አይ ነው፣ የላትም አልኩ እኮ ዳግም፣ ክርክር ሳይሆን የላትም አልኩ።
እኮ አይሆንም። አንተ ስላልክ ሰጠው እኮ፣ መረጃውን ሰጠው።
ቤተክርስቲያኒቷ ማለት ነው።
የእሷ ነው አይደለም የሚለውን ገብተህ ታየዋለህ እኮ፣ ይህንን ገብተህ ታየዋለህ።
መልካም፣ እሺ ቀጥል።
እሺ፣ ይህንን የማሳይህን መረጃ website ኤ ነው ብሎ መዝሙረ ያሬድ አንዴ ልጨርስ።
ላይ ነበር ያልኩሽ እንትኑን ንገረኝ።
አንዴ ልጨርስ፣ ይህችን ንግግር ልጨርስ። ይሄ website website እባክህን አንዴ ልጨርስ ወዳጅ፣ አንድ ደቂቃ አይሞላም።
እኮ እኔም ገብቼ እንዳየው ማለት ነው።
ይሄ website website ኣችን ነው ብሎ ዲያቆን መዝሙረ ያሬድ ከፍቶ ሲያስተምር ነበር። ጉድ ፈላ ዳጊ። ደግሞ መረጃዎች ከባባድ ናቸው። መቼ ሳምንትም አልሞላው አየህ አይደል? ስለዚህ ዘታውስ አላወቀም ማለት ምንም ችግር የለም። በቃ እኛም የማናውቀው ነገር ሊኖር ይችላል። ስለዚህ ዲያቆን መዝሙረ ያሬድን ሄደህ ለምንድን ነው website ኡን ብለህ ስትሞግት የነበረው? አትክድም ነበረው እንደኔ በየት በኩል ነው አንተ ይሄንን website approve ያረከው ብለህ ትጠይቀዋለህ።
ቆይ አይደለም፣ ለምን ከመጮህ በፊት አሁን ያሳየህን የማህበሩን website ነው አይደለም?
ጮኩ እንዴ? ጮኩ፣ I'm sorry፣ ቀስ እላለሁ፣ ቀንሳለሁ ድምፄን። እሺ።
የማህበሩን website ነው ያሳየህን።
ጨርሰናል። Website ኡን ጨርሰናል። አላቅም ስላልክ የማያውቅ ሰው ዝም ብሎ የሚያዳምጠው ጥያቄ ካለ አሁን live ላሳይ ይችላል።
No አይደለም፣ የለ አሁን ያሳየህን website የማህበሩን ነው አይደል? ቆይ ልነግርህ እኮ ነው። የማህበሩን website ነው ያሳየኝ አይደል?
የማህበሩ ይሁን የእድሩ ይሁን የምኑ ይሁን ያንተ ዲያቆን መዝሙረ ያሬድ የቤተ ክርስቲያን website ነው ብሎ ከፍቶ
Okay በቃ ቀጥል። አሁን ወደ እንትን
ወደ ገደለው እንሂድ አይደለ?
ወደ ገደለው እንግባ።
በጣም አሪፍ።
እንትንን ንገረኝ፣ እንትኑን የገባህበትን ማለት ነው።
EOTC ከስር እኮ አለ፣ ከስሜ አጠገብ አለልህ website ኡ።
አይታየኝም። ለዛ ነው እንትን ስሸፍነው ስም ሸፍኖታል።
የነገርኩህ ነው። ብታዳምጠኝ እሺ።
EOTC
ስሜ አልሸፈነውም። EOTC MK
MK.org ነው።
.org ትላለህ። ከዛ search bar ኡ ላይ ትገባና ከላይ ያለች አለ search ዋ ትመጣለች። እሷ ላይ ምልጃ ብለህ ጻፍ።
Okay፣ አሁን ስለ ቆምክ አንተን በትልቁ አድርገህና ቪዲዮ አድርገህ ታሳየናለህ።
No፣ ቪዲዮ መክፈት አልችልም። ዳግም አንተ ቀጥል።
Okay፣ ሰምታችኋል። እንግዲህ ቪዲዮ መክፈት ስላልቻለ ነው። እሺ፣ ችግር ተረዱት። እሺ፣ okay፣ እንደገና ላውጣው እንትኑን።
Okay፣ አወጣው። እሺ።
ምልጃ የሚለውን አገኘሁ አይደለ?
Yeah።
እሺ፣ አንብብልና ሶስተኛው አንቀጽ ላይ ምን ይላል? አሁን የከፈትኩልህ አለ። ቆይ አንድ ጊዜ የኔን ላውጣው አንድ ጊዜ። ኦ፣ በጣም ወደኋላ ሄድኩኝ። እሺ፣ ይኸው እኔ ላውጣውና እኔ የማሳየው አንተ ጋር ካለው የሚለይ ከሆነ ቪዲዮ እንድትከፍት አስገድዳለሁ። የማይለይ ከሆነ አንተ አንብበው። ቀጥል።
አላገኘሁትም። ምልጃ አንተ የምትለው ምልጃ ምንድን ነው?
ሶስተኛው አንቀጽ። ቆይ አንዴ፣ ሶስተኛው አንቀጽ last line፣ የመጨረሻው line ላይ ያለው ነው የምታነብልን።
እኮ ምልጃ ምንድን ነው ነው የሚለው አይደለም? እንትኑ ምልጃ ብዬ search አደረኩኝ።
አዎ፣ ልክ ልክ ነህ እኮ አልኩህ። እኔም ላይ እኮ ከላይ አንብበው፣ ከርዕሱ በላይ ምልጃ ምንድን ነው የሚል አለ እኔም ጋር። ከዛ አንድ ሁለት ሶስተኛው አንቀጽ ላይ ትሄዳለህ። ከዛ በኋላ መጨረሻው መስመር ላይ።
Just give me one second. Page 3 ላይ ነው።
አይ፣ page የለውም፣ PDF ስለሆነ እዚሁ ላይ።
ታዲያ አንተ ከየት አመጣው? አሁን ይሄ እኮ screenshot ነው አይደለም? ይሄ this is screenshot, right?
Live ከፍተዋል፣ live ከፍተዋል፣ ቪዲዮ አድርገዋል።
Okay, live ክፈተዋል።
አንተ ማትከፍተው ከሆነ ከፍተዋለሁ። እንግዲህ confidence ሲኖር እንግዲህ እንደዚህ ነው። ቆይ አንድ ጊዜ ምልጃ ትሉና all you have to do is enter ትነካላችሁ። Enter ስትነኩ ይሄ ይመጣል።
Yeah፣ ምልጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይላል።
ይህንን click ታደርጉታላችሁ። ከዛ ይከፍታል። ስትከፍቱት አንደኛ አንቀጽ፣ ሁለተኛ አንቀጽ፣ ሶስተኛው ላይ መጨረሻው መስመር ላይ ትሄዱና ስለዚህ ይላል ምልጃ ማለት ማስታረቅ፣ I'm sorry ዘታውሲ፣ ምን ማድረግ አልችልም። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው። ምልጃ ማለት ማስታረቅ ከሆነ ማስታረቅ ማለት ምንድን ነው ማለት ነው? ምልጃ ነው ማለት ነው።
ከፍ ብለህ ምን ይላል ዳግም? ከፍ ብለህ ምን ይላል?
በጣም የሚያስደነግጥ ነገር አለ።
ቆይ አይደለም፣ አድምጠኝ፣ አድምጠኝ።
አንብብ አንብብ፣ የፈለገውን አንብብ።
ትንሽ ከፍ ብለህ ሁለቱም የጸሎት ክፍሎች የአንድ ሳንቲም ሁለት ገጽታዎች ሲሆኑ ቅድስት ቤተ ክርስቲያን ምልጃንና ልመናን ሳትቀላቀል ነው የምታከናውናቸው ይላል። ምልጃንና ምን ልመናን ሳትቀላቀል ማለት ነው።
Okay። በጣም የሚገርም ነገር እዚህ ጋር ልንገርህ። የባሰው መጣ ደግሞ እዚህ ላይ ምን የባሰ መጣ መሰለህ? ቤተክርስቲያን ምልጃን ልመና ነው ብላ አታምንም። ይሄን ብነግርህ discussion ኑ ይለውጥብናል ብዬ ነው። የባሰው ማለት ነው። እኔ እናንተ እንስማማለን። ለእኔ ምልጃ ውስጥ ልመና አለ ለእኔ ገባ
እኮ እዚህ ጋር እኮ በግልጽ አስቀምጠዋለች እኮ የለ ምልጃንና ልመናን ሳትቀላቅል ነው የምታከናውናቸው ይላል እኮ እዚህ ጋር።
ምን divert ብታደርገው ችግር የለውም። Divert አድርገው ግን ምን መሰለህ እዚህ ጋር መጣን፣ እዚህ website ጋር መጣን፣ ምልጃ ማለት ማስታረቅ ነው የሚለው ልናይ ነው እንጂ ምልጃ ማለት ምንድን ነው የሚል ሌላ ነገር ልናይ አይደለም። ምልጃ ማለት
አንተ ካልከው no፣ እኔ እኮ የምልህ እኮ አንተ ካልከው sense አይደለም።
በእናትህ ትንሽ አንደኛ ያው የዚህ ዘመንም ሰው አይደለንም። ትንሽ ፋር አይደለሁም። ዘታውሲ አንድ ጊዜ የመጣንበትን ሀሳብ እንጨርስና ይህንን አንቀጽ እንድናየው እፈልጋለሁ።
እኮ የመጣ ነው እኮ አንተ ምልጃ ማለት ልመናን ያካተተ ነው ብለህ ነው አይደለም? በዛ sense ነው አይደለም የመጣው።
እዚህ ጋር የመጣሁት ርዕሱን ተመልከተው። እኔ እዚህ ጋር የመጣሁት ኢየሱስ አስታራቂያችሁ ነው ብለን መጣን። ለአንተ አስታራቂ ነው ስለው ምን አለ ዘታውስ? አዎ አለ። አስታራቂ ከሆነ አማላጅ ነው አልኩት። አይደለም አለ። ለምን? ምክንያቱም አማላጅ የሚለምን እንጂ የሚያስታርቅ አይደለም አለኝ። Okay ጥሩ። ቤተክርስቲያን ጋር እንሂድና አስታራቂ ማለት
ልመናን ያላካተተ ማለት ነው። ልመናን ይላል እኮ እዚህ ጋርም እኮ የሚለው እኮ ልመናን እና ምልጃን ፈጽሞ completely ነው የምታያቸው ነው፣ different way ነው የምታያቸው ነው እኮ የሚለው እዚህ ጋር ማለት ነው።
እንደፈለካያቸው እንደፈለካያቸው።
ምንም የተሳሳትኩት እኮ ነገር የለም።
ምልጃ ማለት ግን ምን ማለት ነው? ጸጥ ጸጥ።
ይሄንን እንትኑን እቀበላለሁ አልኩ እኮ፣ ይሄንን definition እቀበላለሁ።
ትቀበላለህ። ኢየሱስ አስታራቂ ነው አይደለ?
ነገርኩህ እኮ የለ ማስታረቅ ቆይ አይደለም የለ ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው።
ኢየሱስ አስታራቂ ከሆነ
ይሄ ምንም ይሄን እቀበላለሁ። ምንም እንትን አይደለም።
ይሄን ትቀበላለህ? እንግዲያው ከዚህ በፊት የቀዳውን የራስን ድምፅ ላሰማ፣ አልቀበልም ስትል ያለበትን ማስታረቅን ምልጃ ነው ብዬ አልቀበልም ስትል ያለበትን የራስን ድምፅ ላሰማ።
እኮ እኔ ምልጃ አንተ no አይደለም የለ አንተ አማላጅ ነው ስትለኝ ማለት ነው። ምልጃ ስትለኝ እንትን ስትል ከልመና አንጻር እንትን ስለምትል ያንን አልቀበልም። አዎ።
ከምን አንጻር የሚለው በኋላ እንመጣለን። በመጀመሪያ ርዕስ የገባሁበትን እናውራ። አዲስ ርዕስ አትሰጠኝም። እኔ እዚህ ቤት ርዕስ የገባሁት ኢየሱስ አስታራቂያችሁ ነው ብዬ ነው የገባሁት። ኢየሱስ አስታራቂ ስለ አዎ ብለሃል።
አዎ አልኩህ እኮ።
ኢየሱስ አስታራቂ ከሆነ አማላጅህ ነው አይደለም?
አማላጅ ነው ማለት ምን ማለት ነው?
ኢየሱስ አስታራቂ ከሆነ ልፍታልህ።
እኮ እሱ ፍታልኝ።
አስታራቂ ማለት አማላጅ ነው። አማላጅ ማለት አስታራቂ ነው።
ምን ማለት ነው? አስታራቂ ማለት አማላጅ ነው። አማላጅ ማለት አስታራቂ ነው ማለት
ቤተክርስቲያንን ጠይቃት ምን ማለት እንደሆነ። እኔ ያለው የጻፍኩት።
እንዴ ይዘህ የገባው ርዕስ አንተ አይደለም እንዴ?
ርዕስ ይዤ የገባው እንጂ አንተ
No, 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 no፣ አሁን ትላንትና
የአንተን ቤተክርስቲያን ይዤ አልገባሁም እኮ። እኔ የአንተ ቤተክርስቲያን ለእኔ እየደገፈች ነው ያለችው። የአንተ ቤተክርስቲያን ለእኔ እየደገፈች ነው።
ምን ትደግፋለች? አንተ እኮ ለምኑን ያስታረቀን ከሚል angle አንጻር ነው እያየህ ያለው።
ኦ እንዴት እንዳስታረቀን ልንገርህ እንዴ?
ቤተክርስቲያን ደግሞ ልመናና ምልጃን ለይታ ነው የምታየው።
እንዴት እንዳስታረቀን ርዕሱን ቀይሬ እንድነግርህ ፈልገው ከሆነ እንደሱ መጠየቅ ትችላለህ። እኔ እኮ ቅድም ብያለሁ፣ ግቡና ጠይቁን ብያለሁ። ስለዚህ እንዴት ነው የሚያስታርቀህ እያልክ እየጠየከኝ ነው።
Of course yeah እሱ እኮ ነው የሚለያየን አይደል?
Okay በቃ ይዤልሃለሁ።
ታዲያ ምንድን ነው ሌላ እንትን አለው እሱ ነው የሚለያየን እኮ።
ይሄን ጥያቄ ይዤልሃለሁ እንዳትረሳው። ይሄን ጥያቄ እንዳትረሳው ይዤልሃለሁ። ስሙት እንግዲህ እንዴት ነው የሚያስታርቀህ ብሎ እየጠየቀኝ ነው። አይ ዳጊ ዳጊን አላወቀውም። እኔም ከነከስኩም ማለቅ ሰው ነኝ። አሁን አዲስ ጥያቄ ጠይቆኛል። እንዴት ነው ግን የሚያስታርቀህ አለኝ። ጥሩ፣ እንዴት እንደሚያስታርቀኝ ከመንገሬ በፊት ግን አስታራቂ መሆኑን ትቀበላለህ ስለው አዎ አለኝ። አስታራቂ ከሆነ አማላጅ ነው ስለው no, no, no፣ እንደዚህ አይነት ትርጓሜ የለም አለኝ። ቤተ ክርስቲያን ነች እኮ አስታራቂን አማላጅ ወይም አማላጅን አስታራቂ ያለችው ስለው አሳየኝ አለኝ። አሳየሁት፣ ስራዬን ጨረስኩ ማለት ነው። አሁን ወደ ሁለተኛው ጥያቄ ሄደናል። ዛሬ ምን ተማረ ማለት ነው እሱ? ኢየሱስ አማላጅ መሆኑን ተማረ። በማተረጓሜ
አላልኩም፣ እኔ አላልኩም፣ አላልኩም፣ አላልኩም። ከአንተ definition ፈጽሞ አላልኩም። ያላልኩትን እንትና አፌ ውስጥ አትክተት።
አንተ ብትል ባትል ምን አገባን እኛ እኮ።
አሁን ሌላ አይደለም።
ቤተክርስቲያን እኮ ቤተክርስቲያን ትላለች፣ ለብቻ መቅረት ትችላለህ።
ዳግም
ይኸውልህ ቤተክርስቲያን already በልጣሃለች፣ አንተን ትበልጣለች። አሁን አንተ submit ካረግ ታረጋለህ።
Of course ለምን አትበልጠኝም? ቤተክርስቲያን ለምን አትበልጠኝም?
Submit ካረግ አርጋ Submit አርጋ። አሁን ቤተክርስቲያን ምን አለች መሰለህ? Submit አርጋ አማላጅ ብዬዋለሁ፣ አስታራቂን አማላጅ ብዬ ፈትቼዋለሁ አለችም።
ምንድን ነው submit የማደርገው? ምንድን ነው submit የማደርገው?
ምን ታደርገዋለህ?
ምን እሷ ትፍታው። Okay፣ እሷ የፈታችበትን ተቀበልኩኝ።
በቃ እሷ ፈታችው።
ቆይ አይደለም እሷ አይደለም ፈጽሞ ስለማልቀበል ነው አንተን አንተን ፈጽሞ
በቃ እሷ የፈታችውን ተቀበል፣ ጨረስን፣ አለቀ። አሁን ወደ ሁለተኛው ጥያቄ ነው የምንሄደው ማለት ነው። ሌሎች እኔ ነው የማትቀበለኝ እኮ፣ እኔ ነው እንጂ የማትቀበለኝ ቤተክርስቲያንን ግን ትቀበላለህ።
Of course ለምን አልቀበልም?
በጣም ቆንጆ። እኔ የምፈልገው church እንድትቀበል እኮ ነው፣ እኔ እንድትቀበለኝ አይደለም። ገባ? Church ን ከተቀበልክልኝ ለእኔ win win ነው። ገባ? ተገላገልኩኝ፣ ስራ ቀለለልኝ። ስለዚህ አመሰግናለሁ። አስታራቂ ማለት አማላጅ መሆኑን church ን ስለተቀበል
አይደለም፣ አይደለም፣ እንደዛ አይደለም።
አይደለም ካልክ ጠይቃታ ሄደ አስቀይራ ይሄንን ሂድና አስቀይር።
አይደለም። እንትን እስቲ የምንድን ነው የመጽሐፍ ቅዱስ መዝገበ ቃላት አለ አይደለም?
ኦ መዝገበ ቃላት ላድርግልህ።
Yeah, of course እሱን እስቲ ክፈትልኝ እስቲ።
ስሙ እንግዲህ አሁን ተመልከቱ። አሁን መዝገበ ቃላት ራሱ የምከፍተው አሁን
የምልጃን መሰረታዊ ትርጉም ከፍታ አሳየኝ። እሱን።
እከፍትልሃለሁ። በቃ አሁን ስሙት። ቆይ አሁን ደግሞ አዲስ ጥያቄ አምጥቷል። አሁን የማሳየው dictionary ቤተ ክርስቲያኒቷ refer ካደረገችው dictionary ላይ ነው የማሳየው፣ ከምትቀበለው dictionary ላይ ነው የማሳየው። ተመልከቱኝ እንዴት ክፉ እንደሆነ አካሄዴ ብቻ ተመልከቱልኝ። የማሳየው ከ dictionary ዎች ሁሉ ቤተ ክርስቲያኒቷ የምትቀበለውን dictionary ነው የማሳየው። ተዘጋጅ። አሁንም እንዳሁኑ search ታደርጋለህ። መጀመሪያ እኔ እዚህ ጋር ላውጣው። ኧረ እኔ ተዘጋጅቼልሃለሁ። ምን ችግር አለ? አንተ ጠይቅ። ከ dictionary ብሎኛል። ዝም ብሎ dictionary ጴንጤም ሊሆን ይችላል። አንዴ መቀበል ግዴታ የለበትም ዘታውስ። ስለዚህ የቤተ ክርስቲያኒቷን dictionary ከፍትለታለሁ። ማለት የምትቀበለው የቤተ ክርስቲያኒቷ dictionary ሳይሆን ቤተ ክርስቲያኒቷ ይህንን አንብቡ ብላ refer ያደረገችበትን አሳይሃለሁ ማለት ነው። Bro, we are prepared for all the challenges። Okay፣ አንድ ጊዜ just give me a second፣ አንዴ ቆይ። Oops, oops ትላለህ። ጥሩ ነው። እንዲህ አይነት ለውጦች ራሱ ማየት መጀመራችን በጣም ነው የሚያስመሰግናችሁ በእውነት።
እናንተ እኮ አሁን ነው መስማት የጀመራችሁት። ዳግም መስማት ስትጀምሩ እኛ መናገር የጀመርን ይመስላችሁ።
ድሮም ታውቁ ነበር እናንተ አይደለ? አስታራቂ መሆኑን ድሮም ታውቁ ነበር እኮ እናንተ እኮ ድሮም የምታውቁት ኢየሱስ አስታራቂ ማን ነው? ኢየሱስ አማላጅ መሆኑን ድሮም ነበር የምታውቁት። ልክ ነህ፣
ኢየሱስ እናንተ እንደምትሉ እኛ አማላጅ ነው ብለን አናምንም አልኩ ወንድም አለ።
ልክ ነህ። አስታራቂ ብላችሁ ነው የምታምኑት እናንተ አውቃለሁ።
ምክንያቱም የምልጃ ትርጉሙ ሌላ ስለሆነ ማለት ነው።
አስታራቂ ደግሞ አማላጅ ማለት የምልጃ ትርጉሙን ይኸው እዚህ ጋር ከቤተክርስቲያን website ላይ ወጣው። ምን ታደርገው? ሄዳ አሰርዛት ከፈለክ። አሁን ደግሞ dictionary ብላ ወደ dictionary ሂድ። አንዴ ተረጋጋ፣ ላውጣልህ። አንድ ጊዜ፣ አንድ ጊዜ ብቻ ተረጋግተህ መጠበቅ ነው አንተ ያለብህ። ምክንያቱም እችኛዋን ደግሞ ላሳይ። ምን ብለህ search ነው የምታደርጋት? እችን ምን ብለህ search እንደምታደርጋት እስኪ ቪዲዮ ልክፈትልህ። ቆይ በመጀመሪያ ወደዚህ ልላካት። መጀመሪያ እንካ ልለጥፍልህና አንተ ነህ search የምታደርጋት። እንዴ bro እንዴ እንደሆነ አታውቁኝ። እስኪ አንዴ ልውጣና እንደገና እችን plus አድርጌ
የታለ? ድድድድድድ አንዴ ብቻ በትዕግስት ጠብቀኝ። ምክንያት የሚጠይቁ ሰዎች ቢኖሩ ጥሩ ነበር። ችግሩ ሁሉም አይጠይቁም ትላለህ። እንዴት አገሱኝ። መዓት ነገር ነው everyday screenshot የማደርገውና ለዛ ነው። እሺ ያው እሺ ተመልከቱ እንግዲህ ጉድ ጉድ ተመልከቱ። እዚህ ላይ እዛ website ላይ ነው ያለሁት። Okay፣ Bluetooth ላ
እንዴ ከመዝገበ ቃል ላይ እኮ ነው ላሳየህ ያልከኝ።
መዝገበ ቃላት ነው ማሳየው።
ዳግም።
እኔ ቃል የገባሁትን ምረሳ ሰው አይደለሁም።
እኮ የታለ መዝገበ ቃሉ ታዲያ?
እኔ ቃል የገባሁትን ምረሳ ሰው አይደለም።
የመዝገበ ቃል ፍቺ የታለ?
ከፍቼ የማሳይ ከመዝገበ ቃላት ነው። ተረጋጋልኝ። አንተ ብቻ ከአንተ የምጠብቀው መረጋጋት።
Okay አሳየኝ።
ቤተ ክርስቲያኒቷ ወደዛ መዝገበ ቃላት መጀመሪያ ትምራኝ። ዝም ብዬ መዝገበ ቃላት አልከፍትም። እሷ ትምራኝ፣ የምትቀበለው ወደምትቀበለው እሷ ትምራኝ። እሺ አሁን ኦርቶዶክስ ቤተክርስቲያን ልትመራኝ ነው። ይኸው እዚህ ጋር ለጥፌላችኋል። እዛ website ላይ ነው ያለው። Search አድርጉት። ስለ ምን ይላል? የእመቤታችን ቅድስት ድንግል ማርያም አማላጅነትና ተራዳኢነት ይላል። ምልጃ ማለት ልመና መለመን።
ይሄንን አልጠየቅኩም ዳግም።
ወንድሜ ዘታውሲ ከዚህ በኋላ የምታቋርጠኝ ከሆነ ምን አደርጋለሁ መሰለህ?
ይሄንን አልጠየቅኩም።
ዘና ብዬ አንተን አስወርጄ አወራለሁ። ግን እንደሱ ከማረግ mute ታደርግና ተግባቦት በተግባባት እሺ mute አድርገኝ።
አይ ማውራት ማውራት ትችላለህ። እሱ የመዝገበ ቃል
እሺ mute አድርጌሃለሁ። ከዚህ በኋላ አትክፈተው። መዝገበ ቃላት እናሳየኝ ያልከኝ ያንተ ተራ ሲደርስ መዝገበ ቃላቱ ላይ አስተያየት ትሰጥበታለህ።
አይ በቃ እኔ እንትኑ ምንድን ነው እንደዚህ አይነት ንግግር አልፈልግም።
ልትነካው ነው? ትነካዋለህ?
በቃ thank you በቃ አመሰግናለሁ።
የምትነካው ከሆነ ንካው። Thank you ጌታ ተባረክ። ቻው።
Yeah መልስ የለም፣ መልስ የለም።
ራሱ አንተ ወርደህ ተዝናንቼ ሳወራ በቤቴ ታየኛለህ።
ዞሮ ዞሮ
እዚህ ጋር ቁጭ ብሎ ሰው ሲሰማ ታየዋለህ። አንተ ወርደህ አስኮመኮማቸዋለሁ።
ብቻህን ማውራት እኮ ይቻላል። ቤት ከፍቶ እኮ እኔም እኮ ቤት ከፍቼ ብቻዬን ማውራት እችላለሁ።
ብትኖር ኖሮ ግን አይቆጭም ነበረ። ብትኖር ኖሮ አይቆጭም ነበረ። አትችልም። አንተ ምን መረጃ አለ?
ግን ከእውነት ጋር
እኔ ጌታ ሸኝቻለሁ። አሁን ሄደሃል። በቃ ሄድክ። አሁን እኮ ሄድክ እኮ ተሸኝተሃል። አለቀ። አየሁ አይደል? መጥፎነቱ አየሁ አይደል? ገብተህ refute ብታደርግ ይሻል ነበረ። ብትጠይቅ ብትማር ይሻል ነበረ። አሁን እኔ ዘና ብዬ ሳውራ ተመልከተኝ። የጠየቀኝ ምንድን ነው? ይሄ ልጅ ከ dictionary አሳየኝ እንጂ ከ website አሳየኝ አላለኝም። አዎ እውነት እኮ ነው። እኔ ግን ወደ dictionary ከመሄድ በፊት በቤተ ክርስቲያኒቷ refer መደረግ እፈልጋለሁ። ይሄኛውን dictionary ነው የምፈልገው እንድትለኝ ቤተ ክርስቲያኒቷ እፈልጋለሁ። እሺ እንቀጥል። ይኸውልህ እንግዲህ የእመቤታችን ቅድስት ድንግል ማርያም ተማላጅነትና ተራዳኢነት ካለ በኋላ ስለ ማርያምም ሲያወራ ምን አለ? ምልጃ ማለት ልመና፣ አስታራቂነት። አንተዬ ተመልከት እንግዲህ ምልጃ ባለበት ሁሉ አስታራቂ እያለች ነው ቤተክርስቲያኒቷ። ግን እዚህ ጋር የመጣሁት ይሄን ለማወቅ አይደለም። እኔ እዚህ ጋር የመጣሁት ምን ላይ ነው መሰላችሁ? እዚሁ የመጀመሪያው አንቀጽ ላይ ምን አለች? ታች ላይ ደስታ ተክለወልድ ገጽ ስንት ይላል? 775 ላይ ይከፈትልኝ፣ ይሄ ትርጉም እንዲታይልኝ የእሳቸውን dictionary ነው የምቀበለው። ይኸው ቆይ zoom አድርጌ ላሳያችሁ ቪዲዮ አብርቼ። እዴ we are well prepared ትላለህ። ይኸው እኔ ከተቀበልኩም ማለች ቤተክርስቲያኒቷ በምልጃ ዙሪያ አይደለ? ይኸው ምልጃ ዙሪያ እኔ የምቀበለው የቤተክርስቲያን dictionary refer ያደረገች ወዲህ ነው። ደስታ ተክለ ወልድ ገጽ 775 ላይ ሂዱልኝ። ይሄን ያወራሁትን ልመና፣ ምልጃ፣ ማስታረቅ የሚለውን ሀሳብ እሳቸው ናቸው እኔን በደንብ አድርገው የሚያስረዱልኝ አለች ነው። እሺ እንሂድልሻ። በቃ እንደዛ እሳቸውን ከሆነ የምትቀበዩ በእሳቸው dictionary እንሂድልሽ። Okay አሁን ወደ green screen እንሄዳለን። እስቲ ደስታ ተክለወልድ ምን ይሉ ይሆን? ዳጊ እንደሚለው አስታራቂ ይሆን? ቸርቿ አስታራቂ ብላለች። እሷ ደግሞ ወደዛ refer አደረገችን። እንደው አደራዎትን እርስዎ ደግሞ ጉድ እንዳያረጉኝ አደራዎትን። ይኸው ገጽ okay፣ ገጹን ለማሳየት zoom አደርገዋለሁ። ይሄ page front page ኡ መጀመሪያ ክፈት እንጂ እንዴ ዝም ብሎ የሆነ መጽሐፍ አምጥቶ ማሳየትም አይቻልም። አምጣ፣ ደስታ ተክለወልድ መሆናቸውን አምጣ። እየተቀዳ እኮ ነው ዳጊ። ነገ ቤት ከፍተው ይኸው ሲዋሽ ከሚሉ front page ኡን አሳይ። እንደዚህ ማለት ነው። አየህ፣ እንደዚህ ስታሳይ ጸጥ ይላሉ ማለት ነው። እሺ ምን ይላል? በካህናትና በጋረሰ ተጻፈ ከደስታ ተክለወልድ ምናምን ምናምን የፊደሉ ደን ትላለህ። ከዛ ትገባለህ ፔጁ ላይ 775 አይደል የፈለገችው ቤተክርስቲያኗ። እሺ አንቺ refer ያደረግሽን ጋር እንሄዳለን። Thank you, thank you። ይሄ ገጽ ነው። እዚህ ላይ ገጹ ስለማይታይ ትንሽ bold አደርገዋለሁ፣ ቀረብ አደርገዋለሁኝ። የአበሻ ቁጥርም ስለሆነ አሳያችኋለሁ። ምንም ችግር የለም። ምንም አለኝ የሚል ካለ መጽሐፉ ደግሞ ገብቶ ተሳስቷል፣ ሌላ page ነው ያሳየው፣ ሌላ መጽሐፍ ነው የሚል ካለ ይግባ። ይኸው ቤቱ ክፍት ነው። ኦ እዚህ ላይም ፔጁ አይታይም። እዚህ ላይ እንትኑ ነው የሚታየው። ድድድ ቆይ አንድ ጊዜ ፔጁ የሚታይበትን እስከዚህ ጋር screenshot አድርጌ ላምጣላችሁ። እናንተ ብቻ chill እያደረጋችሁ ጠብቁኝ አንድ ጊዜ። ኦ እዚህ ላይ ቪዲዮ ባደረገው ለካ ይታያል። Okay ቪዲዮ ለምን አላደረገውም? በቀላሉ ይኸው። እሺ ይኸው አማርኛ ቁጥር የምትችሉ ይኸው ይሄን አይደል የፈለግሽው? ይሄን የፈለግሽው አይደል? እሺ እናመሰግናለን። ይኸው ባልሹ መሰረት መተናል። ደስታ ተክለወልድ ጋር መተናል። ምን አሉ እሳቸው? Okay አማላጅ ነው የምንፈልገው። አማላጅ አማላጅ ማለት ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ። ውይ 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 ውይ፣ አይፈልጉትም እኮ ይሄንን አስታራቂ። ለካ እናንተ የአማላጅ ነው። ጨርሰው ዳጊ። እሺ እጨርሳለሁ። ወይኔ ወይኔ፣ መካከለኛም አለበት። ኧረ ይህን እንኳ ተውላቸው። ቤተ ክርስቲያኒቷ አማላጅ ስትል መካከለኛም እያለች ነው። ቤተ ክርስቲያኒቷ አማላጅ ስትል አስታራቂም እያለች በማን refer በተደረገው ራሷ እዚህ ጋር ሄዳችሁ ይልኝ ቆንጆ ትርጓሜ ያለ ብላ በላከችን መሰረት ትእዛዟን አክብረን መተናል። ይኸው አማላጅ፣ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ፣ መካከለኛ፣ ዘመድ ወዳጅ ኢየሱስ ክርስቶስ ብለው ይሄንን ክፍል ደግሞ ይሄ ነው የባሰው ደግሞ ይሄ ክፍል ነው። ጭራሽ ይሄ ክፍል ምንድን ነው? ሄደን እንየው እስኪ። ይሄ ክፍል አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ነው። እስካሁን ትርጉም ብላይ የነገሩን አስታራቂ መካከለኛ ነበር አይደል? የባሰው ደግሞ ላሳያችሁ ነው። የባሰው አንደኛ ዮሐንስ ምዕራፍ 2 ላይ እንሂድ እስኪ። አንደኛ ዮሐንስ ምዕራፍ የታለ? ድድድድድንድንድን አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እዚህ ጋር ሄዱልኝ አለች። ምን ልናይልሽ? አይ የምልጃን ትርጉም ያስረዳልኛል እዛ ጋር። እንዴ እዚህ ጋር እኮ ስለ ጠበቃነቱ ነው የሚያወራው እኮ። ምልጃ እኮ ጠበቃ ነው እያለችን ነው። ልጆቼ ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። Zoom ላድርገው መሰለኝ አይደል? In fact እናንተ ጋር ማየት ትችላላችሁ ከፈለጋችሁ። ይኸው እንዴ of all the books ለምንድን ነው ደስታ ተክለወልድ ወደዚህ refer ያደረጉን? ጠበቃ እዚህ ውስጥ አለ፣ መካከለኛ አለ፣ አስታራቂ አለ። አማርጠህ ብቻ አንተ ተሳስተህ አንዱን በልልኝ። አንተ ኦርቶዶክስ ሆነ አንዱን ብቻ እንድትሳሳት ነው ፈልገው። ወይ አስታራቂ ነው እንድትል ተሳስተ፣ ወይ ጠበቃ ነው እንድትል ተሳስተ። ጠበቃ ነው ካልክ አማላጅ ነው። አለቀ አለቀ። በማን እንትንነት? ይኸው ቤተክርስቲያኒቷ refer ባደረገችው dictionary መሰረት አስታራቂ ነው እስካልክ ራሷ በራሷ website ላይ አስታራቂ ማለት ምን አለች? ምልጃ ማለት ነው። ቅድም website ኡ ላይ ገብተን አይተን ይኸው ራሷ ይኸው ተመልከቱ። እዚህ website ላይ ገብተን ቅድም ስናይ ምን አለችን? ይኸው በኢትዮጵያ ኦርቶዶክስ ቤተክርስቲያን እሺ፣ በሰንበት ትምህርት ቤት ማደራጃ ምናምን ምናምን ምን አለችን ቤተክርስቲያኗ? ለእኔ ተውት ትርጉሙን አለች። ምን ልትይ ነው ስንላት፣ ይኸው ምልጃ ማለት እኔ አስታራቂ እልላችኋለሁ፣ ምን አስቸገራችሁ? ከፈለጋችሁም ልመርቅላችሁ፣ ማቅረብ፣ ማስማማት፣ ማሳመር አለች። ማስማር ይቅርታ፣ ማሳመር ልክ ልደት ቃል እንዳለው ማነው መዝሙር ያሬድ እንዳለው እሱ ተሳስቶ የዛን ቀን ቸኩሎ ማሳመር እያለ ሲያወራ ነበር። እኔንም አሳሳት ማስማር ነው። Okay። ስለዚህ ወገኖቼ ቤተክርስቲያኒቷ አስታራቂነቱን ከተቀበለች አማላጅነቱን አለመቀበል አትችልም። ለምን? ማን ይህንን ጻፊ አላት? ወይ website ኡን ቶሎ ካዱ፣ ቶሎ ብላችሁ ካዱ። ያው ቀርተን አስቀምጠነዋል እንደምሰርዙ ስለገባን ቶሎ የኛ አይደለም የኛ አይደለም ብላችሁ ካዱ። እንደሱ ስትሉ ደግሞ መዝሙር ያሬድ ተንቀልቅሎ መጥቶ ከዚህ website ላይ ሲያስረዳ ያለበት ቪዲዮ አለኝ፣ አሳያችኋለሁ። ይሄ website ጭራሽ የኛ አይደለም ብሎ መካድ የሚችልበትን chance he blew it በቃ ወደዛ አውጥቶ ጥሎታል። ምርጥ chance የነበረው ምን ነበር መሰላችሁ? መካድ ነበር። ለእሱም ተዘጋጅተናል። ለክህደታችሁም ሌላ ደግሞ አልነግራችሁም። አሁን ከነገርናችሁማ በእሱም ትዘጋጃላችሁ። ኑ በፈለጋችሁት በቃ website ኤ ነው ብሎ ወደ ታች አድርጎ እዚህ ጋር ምን መሰላችሁ ምልጃ ማስታረቅ ምናምን የሚለውን አሳየ እንጂ ዝቅ ብሎ ቢያይ ኖሮ ምልጃ ይላል። ይኸው ተመልከቱ፣ ተመልከቱ። ምልጃ የፍጡራን ስራ አይደለም፣ የፍጡራን ስራ ብቻ ነው። You see እኔ ምን አገባኝ? ምልጃ የፍጡራን ስራ ነው በል፣ ምልጃ የብረት ስራ ነው በል፣ ምልጃ የእንጨት ስራ ነው በል። እኔ እኮ የሚያገባኝ የለ። እኔ የምልጃ ትርጉም ምንድን ነው ያልኩህ። ሊያወናብደው ነው እኮ ህዝቡን። ተመልከቱ፣ ተመልከቱ፣ እዚህ ጋር ምልጃ የፍጡራን ስራ ነው የሚል አለ ምናምን እያለ ያሳያል website ኡን ከፍቶ። አሁን website ኡን ከፍተህ እያስረዳ ከሆነ already አልፎብሃል። የምኑ website ኡን ያለመቀበል season ህ አልፎብሃል። እንዲያውም አልቀበለውም የሚለውን አትችልም። Okay ተቀብለው እያስረዳህ ነበር ማለት ነው። ስለዚህ ምልጃ የፍጡራን ስራ ብቻ ነው ስትል እኔ ለምን የምንትና ስራ ብቻ ነው አትልም? ከፈለክ ነገ ደግሞ ተነስተ who cares? The reason that brought me to this website is ወደዚህ website ያመጣኝ ምክንያት ምንድን ነው? ምልጃን ምን ብላችሁ ፈታችሁት ብዬ ነው የመጣሁት። ስመጣ እኔ የምፈልገው ትርጓሜ ነው። አንተ የፈለግከውን በል፣ ማርያም ነች፣ ገብርኤል ነው፣ የፈለግከውን በል። I don't care። ዋናው ምልጃ ማለት ማስታረቂያ መሆኑን ተስማምተናል። አስታራቂነቱን ደግሞ ልደት ቃልም ይኸው ቅድም የገባውም ዘታኦስም ሌሎችም ተስማምተዋል፣ አምነውበታል። ጥሩ ካመናችሁ አስታራቂነቱን ምልጃውን አለመቀበል አትችሉም። በቤተ ክርስቲያኒቷ ትርጓሜ መሰረት ቤተ ክርስቲያኒቷ refer ባደረገችውም በማ ቅድም ከፍቼዋለሁ በደስታ ተክለወልድ ትርጓሜ መሰረት እሳቸው ምንም አላሉም እኮ አማላጅ አሉና ያማለደ የሚማልድ ለነፍስ እንዴ አንተ በጣም እዚህ ጋር እኮ የነፍስ የስጋ አስታራቂ አስታራቂነቱ እንዲሁም በሁሉም ነው። የነፍስም የስጋም አስታራቂ ማለት ነው። ጭራሽ ጨመሩና መካከለኛ፣ ጭራሽ ጨመሩና አንደኛ ዮሐንስን ጠበቃ ነው። በቃ እሳቸው ኦርቶዶክሳዊ ስለሆኑ አማላጅ ሲሉ ግን ማርያምንም እያሰቡ ነው፣ ገብርኤልንም እያሰቡ ነው፣ ሚካኤልንም እያሰቡ ነው። እኔ ምን አገባኝ? የፈለጉትን ያስቡ። እሳቸውም ይሁን ቤተክርስቲያኒቱ አማላጅ ስትል የፈለገችውን ታስብ። እኔ የምፈልገው እንዳልዋሻውም ለዓለም ማሳየት ነው። እስከ ዛሬ አማላጅ ማለት አስታራቂ ነው፣ አስታራቂ ማለት አማላጅ ነው ስል ዋሽቻለሁ ወይ ነው በቃ። አንተ ያንን አማላጅ ግን እኔ ግን የምጠቀመው ለከሌ ነው ብትለኝ ተጠቀም፣ እሱ ያንተ ጉዳይ እኮ ነው። ግን አስታራቂ ካልክ በኋላ ማን ነክተሃል? ኢየሱስ ጠበቃ ነው ካልክ በኋላ ማን ነክተሃል? ኢየሱስ መካከለኛ ነው ካልክ በኋላ ማን ነክተሃል? Boom ጨረስን ማለት ነው። እዚህ ላይ ስለ ምንድን ነው ያለው? አዳምጣችኋለሁ ስላመሰገናችሁ ነው ያለው ሰውዬው ቸኩሎ ቸኩሎ እኮ ነው። አዳምጣችኋለሁ ስላመሰገናችሁኝ አለ። ተባረኩ፣ እንወዳችኋለን። ኦ ፓስተር እያለ እንዴ ተባረክ ወዳጄ። እኔ ጨርሻለሁ። ፓስተር ከገባ እስቲ አንዴ ገባና ቻው በቃ በለንና ዳንዬን እናስተኛው። ተባረኩ፣ ወዳችኋለሁ፣ አዳምጣችኋለሁ ስላመሰገናችሁኝ። ፓስተር አንድ ደቂቃ ብቻ ገብተህ ቻው በለን። ወዳለሁ።
ዳጊዬ ጌታ ይባርካችሁ። ዳንዬ እንዴት ነህ?
ገብተሃል? አይታየኝም። ገብተሃል ፓስተር?
ገብቻለሁ። አዎ ገብቻለሁ።
አይገርም? አይታየኝም። እሺ ፓስተር ተባረክ።
በቃ ትንታጎናል እኮ ዘንድሮ አላላውስ አልክ።
ክብር ለኢየሱስ፣ ክብር ለኢየሱስ።
ጌታ ይባረክ። ደስ ይላል። እግዚአብሔር ይባርክ። በጣም በጣም እግዚአብሔር እየረዳ ነው። እግዚአብሔርን ስላንተ በጣም አመሰግናለሁኝ። በሰከነ መንፈስ በረጋ መንፈስ እውነቱን መነጋገር ተገቢ ነው። በማስረጃ ደግሞ ማውራት ተገቢ ነው። በጣም ጥሩ ነው። ዳንዬ ጌታ ይባርክህ። ማትደክመው ወንድሜ፣ አትደክመው ወንድሜ።
ተኝቷል መሰለኝ ፓስተርዬ። በዚሁ
ሳይተኛ አይቀርም። አዎ እኔም አንተ ሰላም በለን ስላልክ ነው የገባሁት እንጂ already እየወጣሁ ነውና።
እሺ ፓስተርዬ።
ተባረኩልኝ። ሰላም ሁኑ።
አሜን። አንተም ተባረክ። ሁላችሁም እግዚአብሔር አብዝቶ ይባርካችሁ። ዳንዬ comment ኡን ላጥፋለትና ይተኛ። ወዳችኋለሁ። Thank you.